የንስሐ አባቴ ወይ ካላገባህ ወይ ካልመነኮስክ መቁረብ አትችልም ብለውኝ የሚል ነው። ይሄም የሆነ ጊዜ አባቶች ከመቸገራቸው የተነሳ የሚሉት ነገር ይኖራል። ግን አንዳንዴ ለሆነ ችግር ተብሎ የሚፈጠር ነገር ሲቆይ አባቶቻችን ያወረሱን እየተባለ ሲተላለፍ ነው ችግር የሚመጣው። የሆነ ሰው የሆነችን ነገር ለሆነ ዘዴ ሊጠቀም ይችላል። ግን ለምን እንደተጠቀማት ያው ሰውዬ አብራርቶ በዛው ልክ ካላስቀራት ሲቀጥል ምክንያተ ነገሩ አውዱ context ስለማይታወቅ አስቸጋሪ ይሆናል። ይሄ ተገቢ አይደለም። አንድ ሰው ያግባም ይመንኩስም ስጋውና ደሙን እየተቀበለ ከክርስቶስ ሳይለይ ኖሮ በኋላ እንደ ምርጫው እንደ እግዚአብሔርም ጥሪ የእሱም ውሳኔ እሷም ውሳኔ እግዚአብሔርም ጥሪ እንግዲህ ወደሚመሩት ይሄዳል እንጂ የሆነ ጊዜ አቋርጦ ራሱን ለሰይጣን አዘጋጅቶ ቅድሚያ ሰጥቶ ቆይቶ እንደገና በኋላ ደግሞ ሰጥቶ መለመን አይነት ውስጥ መግባት የለበትም እና ይሄ ተገቢ አይደለም፣ ትክክል አይደለም። ሰው ምንጊዜም ከስጋውና ከደሙ መለየት የለበትም። እየተማረ እየተረዳ ነው እንጂ መኖር ያለበት እንዲሁ ዝም ብሎ ቀን በመቁጠር መሆን የለበትም። ስለዚህ ወጣትነት የተጋድሎ እድሜ ስለሆነ የበለጠ ስጋውና ደሙ የሚያስፈልገው በወጣትነት ጊዜ ነው። የድካም ጊዜ ሳይመጣ ደስ አያሰኙ የምትላቸው ጊዜ ሳይመጡ በጉብዝና ወራት ፈጣሪህን አስብ የተባለው ለዚህ ነው። የበለጠ እግዚአብሔርን ማገልገል የሚቻለው በወጣትነት ነው። እውነቱን ለመናገር በዚህ ዓለም ተመልሶ የማይመጣ ነገር ቢኖር በወጣትነት ጊዜ እግዚአብሔርን ማገልገል ነው። እግዚአብሔር በየትኛውም ሰዓት ብንመጣ ይቀበላል። ሸምግለን በ70 በ80 ብንመጣ ይቀበላል። ምንም በ11 ሰዓት የመጡትም ተቀብሏል። ግን በሽምግልና ብንመጣ ግን መልሰን የማናገኘው ነገር አለ። እሱ ምንድን ነው? ወጣትነታችንን ለእግዚአብሔር መስጠትን ግን መልሰን ማግኘት አንችልም። ያን በኋላ ንስሐ ብንገባ ንስሐ መልሶ ወጣት ጎልማሳ ያደርገን። በቃ እድሜ ከሄደ ሄዷል። እኔ ከተቃጠለ ተቃጥሏል። የመላእክትን ያክል ንጽህና ቢኖረን፣ የዮሐንስ መጥምቅን ያክል ንጽህና ቢኖረን፣ 30 ዓመት በምድረ በዳ ብቻውን የኖረ፣ 1000 ዓመት በበረሃ ብቻችንን ስንጋደል ብንኖር አንድ ቀን ለመቁረብ አንችልም። አንድ ቀን ለመቁረብ አንችልም። 7 ዓመት ያለ እረፍት የተጋደለ ቅዱስ ጊዮርጊስ አንድ ቀን ለመቁረብ አይችልም። በራሱ ተጋድሎ ብቻ ማንም ሰው በቅቶ ሊቆርብ አይችልም። ሕፃናት የሚቆርቡት በቅተው አይደለም። 70 80 ዓመት የሆናቸው አረጋውያን የሚቆርቡት በቅተው አይደለም። እናቶች ባለማወቅ ወጣቶች ሲቆርቡ አቤት ደግሞ ይህች ነች የምትቆርብ ወግጅ እያሉ በመቋሚያ ሁሉ የሚያባርሩ ነበሩ። ያው ቀንተው በሚችሉት ነው መቼም ሰው በገባው ልክ ግን ችግር ነው። ሕፃናት የሚቆርቡት በቅተው ነው ማለት ነው። እነማሆይ እናቶቻችን አባቶቻችን 70 80 ዓመት የሆናችሁ እናንተ የምትቆርቡት በቅታችሁ ነው። ወጣቱ ያልበቃ እናንተ የበቃችሁ። እንዲያው ከባዱ ክህደትና ድፍረት ይሄ ነው። ሰው 90 100 ዓመት ቢሆነው በቅቶ አይቆርብም። መቼም ቢሆን ሰው በቅቶ አይቆርብም። መቼም መቼም ድጋሜም ቢወለድ በቅቶ አይቆርብም። ጸጋ ሆኖ የተሰጠንን መድኃኒት ሆኖ የተሰጠንን ስጋውና ደሙን በጥበብ እግዚአብሔር እግዚአብሔርን በመፍራት ጥበብ ሆነን እንቅረብ ነው። አዎ እኔ መቼም ቢሆን የበቃው አንተን ለመቀበል የምችል አይደለሁም፣ ታውቀዋለህ። ግን ደግሞ አንተ ስጋዬን ብሉ ደሜን ጠጡ ብለሃል። አንተ ራስን ሰጥተሃል። ኑ ብሉ ጠጡ ብለሃል በቸርነት። ስለዚህ እኔ መቼም ልበቃ እንደማልችል አውቃለሁ። መቼም የሚገባኝ እንዳልሆን አውቃለሁ። ግን ደግሞ በሽተኛነቴን አምናለሁ። አንተ ደግሞ መድኃኒት ነህ። ስለዚህ ሳትፈርድ መድኃኒቱን ልይ ብሎ አምኖ በትህትና በፈሪሃ እግዚአብሔር ሆኖ መቅረብ ነው እንጂ አልበቃሁም በዚህ የሚል አይነት ስሌት የትም አያደርስም። ሳይረዳ ሳይለይ ሳይዘጋጅ የሚቀርብ ሰው መቅሰፍት ነው ለራሱ የሚበላው ይላል። ምክንያቱም አውቆ ተዘጋጅቶ አማናዊ የክርስቶስ ስጋና ደም መሆኑን አምኖ ነው መቅረብ ያለበት። ተዘጋጅቶ በቅቶ አይደለም፣ ማንም ሊበቃ አይችልም። ግን ቢያንስ ተዘጋጅቶ እየፈራ እየተንቀጠቀጠ መድኃኒት ነህ፣ ማየ ሕይወት ነህ፣ ግን ደግሞ እሳተ መለኮትም ነህ፣ ግን ሕይወት ነህ፣ ሕይወት ሁንልኝ እያለ ነው መቅረብ ያለበት እንጂ በድፍረት ምን ችግር አለው እኔ ከነገሌ አንሳለሁ እገሊት እንኳን ስትቆርብ እገሌ እንኳን ሲቆርብ እያለ እንዳይቀርብ ነው፣ ማስጠንቀቂያ ነው። የተወደዳችሁ እግዚአብሔር ቤተሰቦች ሁልጊዜ የቤተክርስቲያን ስርዓት ከፍና ጠበቅ ከበድ ያለ ነው። ይህ እንዲህ ቢሆን ነው የሚጠቅመን እንጂ በጣም ዝቅ አድርገን ሰርተን ይሄው ደረስኩበት ችየዋለሁ ብንል ምን ጥቅም አለው? ውድድሩ እኮ ከኛ አቅም ጋር አይደለም። ከፍ ብሎ ተሰርቶ አዎን ማድረግ ያለብኝ እንዲህ ነበረ፣ መሆን የሚጠበቅብኝ እንዲህ ነበር፣ ግን እኔ አልሆንኩም፣ ጭራሽ ከዛ አልደረስኩም ብለን በትህትና ባዶነታችንን አውቀን ብንቀርብ አይሻልም? እንጂ በትዕቢት አዎ ይሄ ነው የታዘዘው ምንም ለዚህ እንኳን አላንስም ብለን ብንቀርብ ምን ይጠቅመናል? ነገ እግዚአብሔር ያውቃል እንዴ። ንስሐ የተዘጋጀው ለእኛ አይደል እንዴ? ታዲያ መድኃኒት እያለ ለምንድን ነው? እስኪ አሁን አንድ ሰው ዛሬ ቢታመም አሁን ብታከም ደግሞ ሌላ ቀን መልሶ ሊያመኝ ይችላል። ስለዚህ ምን አደከመኝ የሚል ሰው አለ? እንደታመምን ወደ ሐኪም ቤት ምን ሄደው ወይ መድኃኒት የምንፈልገው አብዛኛዎቻችን። ታዲያ ለስጋውና ለደሙ ሲሆን ለምን ሌላ መለኪያ ሌላ መንገድ እንፈልጋለን? ትላንትና የነበራችሁ እንደምታስታውሱት ምስጢረ ቁርባንን በተመለከተ ጀምረን መሰረታዊ የሆኑ ነገሮችን ለማንሳት ሞክረናል። ትላንትና የተማማርነው በአጠቃላይ በሚስጥረ ቁርባን የምናገኛቸውን ጸጋዎች ነው። በሚስጥረ ቁርባን የምናገኘው ጸጋ ተሰፍሮ ተቆጥሮ የሚያልቅ አይደለም። አንድ ሁለት ተብሎ ተዘርዝሮም የሚፈጸም አይደለም። እንዲያው የጎላ የጎላው ይነገራል እንጂ ከስጋውና ከደሙ ስንሳተፍ የምናገኘው ጸጋ በጣም የተለየ ነው። ምክንያቱም ራሱ ባለቤቱን ነው በውስጣችን የምናደርገው፣ ከእሱ ጋር ነው የምንዋሃደው። ስለዚህ ከእሱ ጋር ከተዋሃድን እሱ ሁሉን ስለሆነ ሁሉም የኛ ይሆናል ማለት ነው። የሚጎድልብን የሚቀረን ነገር አይኖርም። የጸጋ ማልክት የሚያደርገን፣ አማናዊ የክርስቶስ ቤተ መቅደሶች የሚያደርገን እሱ ነው። ራሱ እሱ ከኛ ጋር ይሆናል። የጸጋ ሳይሆን አፍአዊ ሳይሆን አማናዊ ተዋህዶ ነው እና ተሰፍሮ ተቆጥሮ በቃላት የሚገለጽ አይደለም። ይሄ በመኖር ነው። ብዙ ነገሩ የሚታወቀው በመኖር ነው። ትላንት በተወሰነ መልኩ እንዳነሳ ነው ስጋውና ደሙን የሚቀበሉ ሰዎች፣ የሚቆርቡ ሰዎች፣ ያው ሁላችንም የምንቆርብበት ጊዜ እንዲህ ካልሆነ መቼም ቆርበናል። ክርስቲያን የሆነ ሁሉ ቢያንስ ሲጠመቅ ቆርበዋል። ከዛ በኋላም ደግሞ እንግዲህ በተለያየ ጊዜ እና ስጋውን ደሙን የሚቀበል ሰው ራሱ ክርስቶስ ከሱ ጋር ይሆናል። ስለዚህ ንጉሥ ነው፣ ይነግሳል፣ ነግሷል። ቅዱሳን መላእክት አብረውት ይቆማሉ። ትላንት ቅዱስ ጎርጎርዮስ ነባቤ መለኮትን ሌሎችንም አባቶች አንስተናል። ስጋውን ደሙን የሚቀበል ሰው ከመላእክት ጋር ነው የሚቆመው። ሊቃነ መላእክት አብረውት ይቆማሉ። ብርሃናዊ ዘውድ ይቀዳጃል እና ይህን ሁሉ ጸጋ ነው የምናገኘው። ታዲያ ወደዚህ መቅረብ እንደሚገባን፣ በምን ያክል ጊዜ መቁረብ እንደሚገባ የተወሰኑ ነገሮችን አንስተናል። ብንችል በየቀኑ፣ ብንችል የሚጠበቀው በየቀኑ መቁረብ እንድንችል ነው። ያው በተለያየ ምክንያት ለብዙዎቻችን ይሄ የሚቻል ተግባራዊ በሆነ መልኩ practically በተግባር ላይቻል ይችላል። ግን ወደዛ ነው ማደግ ያለብን። ቅዱስ ዮሐንስ አፈወርቅ በአንድ በጾም ጊዜ ባስተማረው ትምህርት ላይ ጾም ዓላማው ምን እንደሆነ፣ ጾመን ጾመን ወደ ስጋውና ደሙ ካልቀረብን መጾማችን ትርጉሙ ጥቅሙ ምንድን ነው እያለ ባስተማረው ትምህርት ላይ የተወሰነ ላንሳላችሁ። እንዲህ ይላል። የጾሙ ጊዜ እያለቀና ወደ ፍጻሜው እየገሰገሰ ነው። በእውነቱ ዛሬ ግማሽ ሱባኤም ደርሰናል። የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የወላዲተ አምላክ ዕለተ ጽንሰቷም ነው። ለዚህ ሁሉ ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ ጾሙ እየተጋመሰ ነው። እሱ ደግሞ ያኔ ወደ ጾሙ ፍጻሜ ላይ ነው ይህንን የተናገረው። ስለዚህ የጾሙ ጊዜ እያለቀና ወደ ፍጻሜ እየገሰገሰ ነው። እንግዲህ እኛም ዕድሜ ሰጥቶ ካደረሰን ቀጣይ ሳምንት ያው ያልቃል ጾሙ። ስለዚህም አለ በበለጠ ሁኔታ ራሳችንን ለቅድስና ማዘጋጀትና መስጠት ይገባናል። በውድድር ሜዳ የሚሮጡ ሯጮች ሽልማታቸውን ካጡና የማያገኙ ከሆነ መሮጣቸውና የሜዳውን ዙሪያ ደጋግሞ መዞራቸው ምንም እንደማይጠቅማቸው ሁሉ እኛም የተቀደሰውን የክርስቶስን ቅዱስ ሥጋና ክቡር ደም በንጹሕ ሕሊና ሆነን መቀበል የማንችል ከሆነ፣ ይህን አረፍተ ነገር ይቅርታ ልድገመው። እኛም የተቀደሰውን የክርስቶስን ቅዱስ ሥጋና ክቡር ደም በንጹሕ ሕሊና ሆነን መቀበል የማንችል ከሆነ ከጾሙ ጋር በተያያዘ ከምናደርጋቸው ዘርፈ ብዙ ድካሞችና ተግባራት ሁሉ ምንም የሚተርፈን ጥቅም አይኖርም ይላል። ይሄ ማለት እንደ ጨርሶ ባዶ ነው ማለት አይደለም፣ ግን ዋናው ነገር ከታጣ ምን ዋጋ አለው ነው። እንደሚታወቀው አሁን በዚህ ዓለም የተለያዩ የሩጫ የውድድር አይነቶች አሉ እና የሚሸለሙት አንደኛ የወጣ፣ ከዛ ደግሞ ሁለት ሶስት እንዲህ እንዲህ መቼም የተወሰነ ነው። እንግዲህ እንደ ውድድሩ የተለያየ ነገር ሊኖረው ይችላል። ግን አብዛኛው አሯሩጦ አሯሩጦ ያው መቼም አጃቢ ሆኖ ይቀራል። ይሄ ማለት ጨርሶ ምንም ዋጋ አይኖረው ማለት ላይሆን ይችላል። የሚሰጣቸው የተለያየ ጥቅማ ጥቅም ሊኖር ይችላል እንደየ አይነቱ፣ ግን እንዳሸነፉት ግን አይሆንም። እና እኛም ጾመን ጾመን ወደ ስጋውና ደሙ ካልቀረብን ነው እንደው ጨርሶ ጾሙ ሌላው ነገር ምንም ጥቅም የለውም እየተባለ በዜሮ እየተባዛ አይደለም። ግን ዋናውን ለምን እናጣለን ነው። የከለከለን ሳይኖር፣ እንዳትቀርቡ ያለን ሳይኖር ዋናው ተዘጋጅቶ እያለ ለምንድን ነው ዋናውን የምናጣው ነው። ይቀጥላል ቅዱስ አባታችን ዮሐንስ አፈወርቅ። ጾም የተሰራውና የጌታችንን ጾም እንድንጾም የተደረገው ይህን ያህል ቀናት ሁሉ ጉባኤያት፣ ይገርማል። ዮሐንስ አፈወርቅ መቼም ትምህርት ይህን ያህል ጊዜ ይላል ጾም እንጾም የተደረገው፣ እንደዚሁም ይህን ያህል ቀናት ሁሉ ጉባኤት የተሰሩት፣ ጸሎታት የሚደረጉት፣ ትምህርቶች የሚሰጡት ዓመቱን ሙሉ ከሰራነው ኃጢአት በእነዚህ ሁሉ ነጽተን ከዚያ እንበለ ደም ከሆነው ቅዱስ መስዋዕት ከህሊናዊና ውሳጣዊ ወቀሳና ከሰሳ ነፃ ሆነን መሳተፍ እንችል ዘንድ ነው ይላል። ያው ትምህርቱ ሕያው ነው። ዛሬም እንግዲህ እንደዚህ ጉባኤ የሚሰራው ይኸው ድንኳን ተደኩኖ ዝናብ ቢመጣ እንዳያገኛችሁ እንግዲህ በተቻለ መቼም በመጠለያው በምንም ተሆኖ የሁሉ ዝማሬው የሚቀርበው ትምህርቱ እንዲሰጥ የሚደረገው ለሌላ ለምንም አይደለም። ሰምተን አይምሯችን ረክቶ ወይም የሆነ እውቀት አግኝተን እንድንሄድ አይደለም። ይሄ ወደ ስጋውና ደሙ እንዲያደርሰን ነው። ህሊናችንን እንዲያዘጋጀው ነው። ግን ያ ግቡን ካልመታ ያው መቼም ያዘጋጁት ዋጋቸውን አያጡም። ግን እኛ ግን የዝግጅቱን ውጤት አላገኘንም ማለት ነው። የሁሉ ድካም ዓላማው ወደ ስጋውና ደሙ እንድንቀርብ ነው በእውነቱ። እና ይላል ቅዱስ ዮሐንስ አፈወርቅ በእውነቱ ይቀጥላል። ይሄ ካልሆነ ግን አለ መጨረሻ ውጤቱ ከቅዱስ ቁርባን እንድንቀበል የማያደርሰን ከሆነ ግን ያ የደከምነው ድካም ሁሉ እንዲሁ ያለምንም ትርፍ በከንቱ ይሆንብናል። እንዲያው ሱባኤ መግባታችን፣ ቆመን ማስቀደሳችን፣ መጾማችን፣ ቁጭ ብለን መስማታችን ሁሉ በመጨረሻ መርቶ መርቶ ከግቡ ከስጋውና ከደሙ ካላደረሰን እንዲያው አጉል ድካም ብቻ ሆኖብን ብቻ ይቀራል ይላል። ይቀጥልና ፍርድህና ፍዳህ የሚጨብርብህ ምክንያት እንዳልሆን ከመምጣት ወደ ኋላ እንድትል ሳይሆን ከዚህ ለመገኘት እንዲሁም ወደ ተቀደሰው ምስጢር ለመቅረብ ትችል ዘንድ የበቃህ እንድትሆን ራስህን አዘጋጅ ብዬ እማጸናለሁ ይላል። አያችሁ፣ እንዲህ የምለው አይ ካልቆረብኩማ ማስቀደሱም ይቅርብኝ መጾም ይቅርብኝ እንድትል አይደለም ይላል። ለስንፍና ምክንያት ልሰጥህ አይደለም እንዲህ የምለው፣ ዋናው ዋጋ ራሱ አማናዊ የሆነ ነገር ተዘጋጅቶ ለምን ዋናው ይቀርብሃል ብዬ ነው። ስለዚህ ተዘጋጅተህ እንድትቀርብ ነው እንዲህ የምልህ እንጂ አይ እኔ ለመቁረብ የማልችል ከሆነ ሌላው ዋጋ ከሌለው ይቅርብኝ ብለህ ደግሞ ጨርሶ እንድትበረግግ አይደለም ይላል ቅዱስ ዮሐንስ አፈወርቅ። ይቀጥልና እስኪ ንገረኝ፣ አንድ ንጉሥ እንደዚህ እንደዚህ የሚያደርግ ሰው ቢኖር ከማዕዴ ይሳተፋል የሚል አዋጅ ቢያስተላልፍ ወደ እርሱ ማዕድ ለመቅረብ ትችል ዘንድ ማድረግ የሚቻልህን ማንኛውም ነገር ሁሉ አታደርግምን ይላል። አሁን የአንድ ሀገር ንጉሥ እንዲህ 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 የሚያደርግ ሰው የሚቻል የሆነ ማለት ነው፣ ከባድ ያልሆነው ማንም ሰው ሊያደርገው የሚችል ነገር እንዲህ እንዲህ የሚያደርግ ሰው ወደ እኔ መጥቶ ከማዕዴ ይሳተፋል፣ በቤተ መንግስቴ እንዲመጣና አብሮኝ እንዲመገብ አደርገዋለሁ ቢል፣ እንዲህ ያለውን ነገር አድርጎ እዛ ቤተ መንግስት ገብቶ ከንጉሱ ጋር በማዕድ ለመቀመጥ የማናደርገው ነገር ይኖራል ይላል። እኛን ግን የጠራን ምድራዊ ንጉሥ ሳይሆን ሰማያዊ ንጉሥ ነው። ያዘዘን ደግሞ አስጨናቂ ነገር አይደለም። በቃ ታጥባችሁ ንስሐ ገብታችሁ ቅረቡ ነው ያለው። ይሄን ያህል ገንዘብ ክፈሉ አላለም። እንደዚህ ካልሆናችሁ አላለም። ደማችሁን ካላፈሰሳችሁ አላለም። ወይም በረሃ ካልገባችሁ አላለም። ምንም አላለም። በቃ ኑ ነው ያለው እንጂ እንዲህ ያለውን ነገር ካላደረጋችሁ አላለም። ምንም ቅድመ ሁኔታ የለውም። ታዲያ የሚያስጨንቅ ቅድመ ሁኔታ ሳይሆን ምንም ቅድመ ሁኔታ የሌለው ሰማያዊ የሆነው ንጉሥ እንዲህ ያለ ግብዣ አቅርቦ ባንቀርብ እንዴት ነው ተጠያቂነቱ በእውነቱ ቀላል የሚሆነው? እንዲሁ ይሄ ቢቀርብን ዕዳው ምን ያክል ነው ነው። እርሱ እግዚአብሔር ይላል ቅዱስ ዮሐንስ አፈወርቅ ይቀጥልና እግዚአብሔር እኛን ወደ ሰማያት ጋብዞናል፣ ወደ ታላቁና ገናናው ንጉሥ ማዕድ ተጠርተናል። ታዲያ እኛ ወደዚያ በመሮጥና በመሽቀዳደም ፋንታ ገና አሁንም ወደ ኋላ እያልን እናመነታለንን? ይሄን አዘጋጅቼ ይሄንን በዚህ በዛ እያልን ሰማያዊ ንጉሥ ጋብዞ እየጠበቀን እኛ ወደ ኋላ እያልን እናመነታለንን? እንዲህ የምናደርግ ከሆነ የመዳናችን ተስፋ ምን ይሆን? በድካማችን ማሳበብ አንችልም። በባህሪያችንም ማመካኘት አንችልም። ምክንያቱም በድካማችን ቢሆን ኖሮ ሁሉም ሰው አይቆርብም ነበር። ባህሪያችን ቢሆን ኖሮ የከለከለን ቆራቢ ቅዱሳን አይኖሩም ነበር። ስጋውን ደሙን የሚቀበሉ ምዕመናን አይኖሩም ነበር። ምክንያቱም ባህሪያችን የሁሉም አንድ ነው። የሚቆርበው የማይቆርበው ባህሪ አንድ ነው። እነሱ የተለየ ተጨማሪ ባህሪ የላቸውም። የማንቆርበው ደግሞ የተቀነሰብን ነገር የለም። ልዩነቱ ያለው የፈቃድ፣ የውሳኔ፣ የቁርጠኝነት፣ የፍላጎት ጉዳይ ነው እንጂ የባህሪ ጉዳይ አይደለም አለ። ስለዚህ አለ ቅዱስ ዮሐንስ አፈወርቅ ልጆች በማዕድ ዙሪያ እንደ ወይራ ቡቃያ ናቸው ተብሎ በትንቢት በዳዊት እንደተነገረው ወደዚህ ሰማያዊ ማዕድ አንድ ላይ ሆነን በአጋጣሚ ሳይሆን በከንቱም ሳይሆን በፍርሃትና በአክብሮት ሆነን ተዘጋጅተን በህብረት እንቅረብ ይላል። ይህን ለመፈጸም እግዚአብሔር ይርዳን። በእውነቱ ጌታችን በሰጠው የተስፋ ቃል እናምናለን። በጸሎተ ቅዳሴው በሚስጥረ ቁርባን በምንሳተፍበት በእያንዳንዱ ጊዜ በሕይወታችን ውስጥ ለውጥ ይካሄዳል። ለውጡ እንደ ቁሳዊ ነገር አይታይም። ግን በእውነት በእያንዳንዱ ጊዜ ከቅዱስ ሥጋው ከክቡር ደሙ ስንሳተፍ ሕይወታችን እየተለወጠ ነው የሚሄደው። ትላንትና እንዳነሳ ነው ሀሳባችን እየጠራ፣ ሕሊናችን እየተቃና፣ ወደ እግዚአብሔር እየቀረብን፣ የኃጢአትን ክፉነት ውስጣችን እየተረዳ፣ በየጊዜው እያደግን እየጠራን እየጠራን ነው የምንሄደው። ትላንት ለማንሳት እንደሞከርነው ልብስ፣ የቆሸሸ ልብስ በታጠበ መጠን፣ የቆሸሸ ዕቃ በታጠበ መጠን እየጠራ መሄዱ አይቀርም እና ከስጋውና ከደሙ በተቀበልን መጠን ሕይወታችን እየጠራ ከክፉ ሀሳብ እየተለየን ነው የምንሄደው። ከዚህ ተለይተን ከስጋውና ከደሙ ርቀን ግን ክፉ ሀሳብን ማሸነፍ ሕይወታችን እየተቀደሰ ሊሄድ አይችልም። መድኃኒቱን ትተን በምን ይሆናል? ቅርብ ጊዜ ከሰማሁት አንድ ተአምር በዚህ በጸሎተ ቅዳሴ ዙሪያ በግብፅ ሀገር ነው ታሪኩን የሰማሁት። አንድ ካህን ካህን ከሆነ ከ3 ዓመት ያክል በኋላ ጉሮሮው ላይ የጉሮሮ ካንሰር እንዳለበት በምርመራ ታወቀ እና ወዲያውኑ operate መደረግ አለበት፣ አለዛ ያው ካንሰር አድጎ የሚያስከትለውን ያስከትላል ተባለ። Operate መደረጉ ደግሞ ችግሩ ያው ጉሮሮ ላይ ይሄ ድምፅ ማውጫ የድምፅ አካላት ላይ ስለሆነ ከዛ በኋላ ድምፁ ሊጠፋ ይችላል። ከዛ በኋላ መቀደስ ማገልገል ላይችል ይችላል። ስለዚህ በጣም ሲጨንቀው ካህኑ በዛው በግብፅ ሀገር ካሉ የእናቶች መነኮሳያት ገዳም ወደ አንዱ ወደ ነበረች አንዲት እናት ሄደ እና በትህትና ዝቅ ብሎ ችግሩን ነገራት እና ጠየቀችው። በምን ያክል ጊዜ ነው የምትቀድሰው አለችው። በሳምንት ሁለት ጊዜ ነው የምቀድሰው እስካሁን አላት። በቃ ካሁን በኋላ የሚቀጥለውን ወር ሙሉውን አንድም ቀን ሳታስታጉል ቀድስ። ያው ሲቀድስ ይቆርባል ማለት ነው፣ የታወቀ ነው። ስለዚህ ቀድስ፣ ከዛ በኋላ ልክ ወሩ እንዳለቀ ወደ እኔ ተመለስ አለችው። አሁንም በትህትና እንዳለችው ሄዶ አንዱን ወር ሙሉ ሳያቋርጥ በተከታታይ እየቀደሰ ያው ስጋውን ደሙን እየተቀበለ ቆይቶ ተመልሶ መጣ። ከዛ እንዲመረመር አዘዘችው። ሲመረመር ካንሰሩ ሙሉ በሙሉ ጠፍቶ ምንም ሳይገኝ ነው የቀረው። እና ይሄ ሁኔታ ይላል ይሄን ተአምር የጻፉት አባት፣ ይህንን በሰሙ በአጠቃላይ ካህናት ዘንድ ጸሎተ ቅዳሴው ስጋውና ደሙ ምን ያክል በእውነቱ ትልቅ ቦታ ትልቅ ጥቅም እንዳለው ተጨባጭ የሆነ እምነታቸውን የሚጨምር ነገር ነው ያገኙት ይላል። አሁን ይሄ ማለት እንደ ሁልጊዜ ስለቆረብን ብቻ ካንሰር ወይም ሌላ ደዌ ይፈወሳል ማለት አይደለም። ፈውስ ያው ተአምራዊ ስለሆነ ለሁሉ ላይሆን ይችላል። ግን እግዚአብሔር ፈቃዱ ከሆነ ደግሞ እንዲህ ያለ ሊያደርግ ይችላል። ምክንያቱም ዘላለማዊ ሕይወት የሚሰጥ ስጋውና ደሙ አሁን ሐኪም እንኳን ማዳን ከሚችለው ደዌ ቢያድን ምንም የሚገርምና የሚደንቅ ነገር አይደለም። በስጋውና በደሙ በጸሎተ ቅዳሴው የሚገኘው ረድኤት፣ በረከት፣ ጥቅም ግን እንዲህ ነው ተብሎ የሚወሰን የሚገደብ ነገር አይደለም እና ጸሎተ ቅዳሴ ሕይወታችንን የሚቀይር ኃይል መሆኑን የምንረዳው በተግባራዊ ልምምድ ነው። Practically በተግባር በመኖር ነው። ይሄ በሀተታ በገለጻ ብቻ የሚታወቅ አይደለም። ሰው በስጋው ደሙ ሲኖር ምን ያክል ጠቃሚ እንደሆነ፣ ምን ያህል እንደሚያነጻ፣ እንደሚቀድስ በተግባር እያወቀው ይሄዳል። አንድ ሌላም በዚህ ዙሪያ የሰማሁት ሁለት ጓደኛሞች ነበሩ። አንዱ ክርስቲያን ነው፣ አንደኛው ደግሞ ክርስቲያን ያልአይደለ ዝም ብሎ ሌላ እምነት የሚከተል ግን ከነዛውም ጨርሶ በቃ ምንም ያው practical atheist የሚባለው አይነት ነው። እና ግን ሁለቱ ክርስቲያኑና ጓደኛው ክርስቲያን ያልሆነ በጣም ወዳጆች፣ በጣም የልብ ወዳጆች ነበሩ። በጣም በጣም ቅርብ ወዳጆች። እና አንድ ቀን ክርስቲያን ያልሆነው ክርስቲያኑን እስኪ በጸሎተ ቅዳሴ አንተ እየሄድክ በምታስቀድሰው አሳትፈኝ አለው። መቼም እግዚአብሔር እንዴት እንደሚቀሰቅስ አይታወቅም ብቻ። እና ብቻ አብሮ አስቀደሰ። እና አብሮ ሲያስቀድስ ያው እያሾፈ ምንም እያለ ግን ያንን ክርስቲያን ያልነበረውን ጓደኛ በቅዳሴው ጊዜ ግን የቅዳሴው ዜማ ውበቱ እና የጸሎቱ ሁኔታ እዛ ያለው ድባብ በጣም ገርሞታል። በጣም ልቡን ማርኮታል። እንደጠበቀው ወይም አስቀድሞ እንዳሰበው ለማሾፍና ዝም ብሎ ለማፌዝ ብቻ የሚችል አልሆነም። በጣም ነገሩ እየገረመው ሳይፈልግና ሳያስበው በጣም እየመሰጠው ሄደ። እንዴ ይሄ ነገር እውነትም እግዚአብሔር ይኖር ይሆን እንዴ? የእነዚህ ክርስቲያኖች ሃይማኖት እንዴ እውነትነት ይኖረው እንዴ እያለ በኋላ አንድ ጥያቄ ጠየቀ። እግዚአብሔር ሆይ አለ በሕይወቱ ይላል፣ እንደው ታሪኩን የጻፈው ነው። እንደው እግዚአብሔርን ከልቡ ሲያናግር የመጀመሪያው ጊዜ ነው ይላል። እንግዲህ ጸሐፊው ነው ይሄን ያለው። እና እግዚአብሔር ሆይ እውነት ካለህ፣ እንደዚሁም ደግሞ እነዚህ ክርስቲያኖች የሚሉት ይሄ ስጋውና ደሙ እውነት ከሆነ የሆነ እኔ ልረዳው የምችለው ምልክት አሳየኝ ብሎ ወደ እግዚአብሔር ጠየቀ። ወዲያው ምንም ያየው ነገር የለም። ወዲያው በሆነ ቅጽበት የተፈጠረ ነገር የለም። በኋላ ግን ያ ክርስቲያን ጓደኛው ስጋውና ደሙን ተቀብሎ ሲመለስ ይላል፣ እንደው ከዛ በፊት እንደው በጣም ወደዚህ ሳልሄድ በጣም የገረመው ይላል ከጸሎቱ ከዜማ ውበት ሌላ በጣም የገረመው በቁርባኑ ጊዜ ሁሉም አይነት ሰው ሀብታሙም ድሃውም ሽማግሌውም ወጣቱም ከአንድ ማዕድ መቀበላቸው ነው በጣም ያስገረመው ይላል። አሁን እኛ ይሄን ሁሌ ስለምንኖርበት ላይገርመን ልብ ላንለውም እንችል ይሆናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በሚስጥረ ቁርባን ጊዜ የፈለገ ቢሊዮነር ቢሆን፣ የፈለገ ምንም አይነት ባለስልጣን ምንም ይሁን ምን እና ተራው ሰው ከአንድ ማዕድ ነው የምንቀበለው። ከአንዱ ከዛው ከአንድ ቦታ ነው የምንቀበለው፣ ከአንድ ማዕድ የምንጠጣው ከአንድ ጽዋ ነው፣ በአንድ እርፈ መስቀል ነው የምንቆርበው እንጂ ባለስልጣን ቢሆን ባለጸጋ የመጨረሻ የዓለም ሀብታም ቢመጣና የመጨረሻ የዓለም ድሃ ቢመጡ በአንድ እርፈ መስቀል ነው የሚቆርቡት። ለዛኛው ሻል ያለ ለዚህኛው አይደረግም። ከአንድ ማዕድ ነው የምንቀበለው። አሁን እኛ ስለምንኖርበት ልብ ላንለው እንችል ይሆናል። የ80 የ90 ዓመት ሽማግሌ የሚመጣ ሕፃኑም ከአንድ ማዕድ ነው የምንቀበለው፣ ከአንድ ጽዋ ከአንድ ጻሕል ነው። ይሄ በጣም የሚገርም ነው። አንድ አድርጎ ነው አንድነታችንን ያጸናል፣ ይመሰክራል። እና በእውነቱ ያ ሰው ግን ይሄንን ስላልኖረበት በጣም ለመጀመሪያ ጊዜ ሲያየው በጣም ልቡን ነካው፣ በጣም ተገረመ። እና የጸለየው ጸሎት አለ። እስኪ እንዲህ የሆነ ምልክት ግለጥልኝ ብሏል። እስካሁን ምንም የተገለጠለት ነገር የለም። በኋላ ግን ያ ክርስቲያን ጓደኛው ቆርቦ ሲመለስ ያ የቆረበው ክርስቲያን ጓደኛው ፊቱ በሚገርም በሚያንጸባርቅ ብርሃን ተሞልቶ እንዳለ መላ ገጽታው መላ ፊቱ ብርሃን ተከቦ አየ። እና ደግሞ ይሄ ወዲያው ቅጽበታዊ አይደለም፣ ዝም ብሎ ቦግ ብሎ የሚጠፋ አይነት አይደለም። ቆርቦ ከዛ ቀስ ብሎ ተመልሶ እሱ ካለበት እስኪመጣ ድረስ የሆነ ጊዜ ያክል ቆይቷል። እውነት መሆኑን መረዳት የሚችልበት አይነት ሁኔታ ልክ እሱ በጠየቀ ሁኔታ ልቡ በሚረዳበት ሁኔታ እውነትነቱን በሚገልጥ ሁኔታ በብርሃን ተከቦ ጓደኛው አየ። ይሄ ነገር በቃ ትክክል ነው ብሎ የጠየቀውን ጥያቄ መልስ ስላገኘ ከዛ በኋላ ክርስቲያን ሆኖ ተጠምቆ በኋላ በደንብ ቤተክርስቲያን ትምህርት ተምሮ ስለ ጸሎተ ቅዳሴ ትልቅ መጽሐፍ ጽፏል። በጣም የሚገርም በጣም የረቀቀ ድንቅ መጽሐፍ ጽፏል ይሄ ሰው። እና በስጋውና በደሙ መሳተፍ በጸሎተ ቅዳሴ መሳተፍ እጅግ በጣም ድንቅ ጸጋ ነው፣ ትልቅ ጸጋ ነው። እሺ፣ እግዚአብሔር ያክብራችሁ። አረፍ በሉ። አባታችን እንኳን ደህና መጡ። አሁን ከዚህ በኋላ በሚኖሩን ጊዜያት አጠር አድርገን የምናየው እንዳንቆርብ የሚያደርጉን ምክንያቶች ምንድን ናቸው የሚለውን ጉዳይ ነው። እንግዲህ የተወሰኑ ምክንያቶችን እናነሳለን፣ ያው ያሉትን ማለት ነው። እንግዲህ ቅዳሴው ሲጀመር ቅድመ ግብአተ መንጦላዕት ይሄ ሁሉ አይነት ጸሎቶች አሉ። እነዛን እንግዲህ ያ የስርዓት ቅዳሴ ትምህርት ስለሆነ ወደዛ ሳንገባ ሃሌሉያ ተብሎ እመቦ ብእሲ ምእመናን ዘቦአ ውስተ ቤተ ክርስቲያን በጊዜ ቅዳሴ ወኢሰምዐ መጻሕፍተ ቅዱሳተ ወኢታገሰ እስከ ይፈጽሙ ጸሎተ ቅዳሴ ወኢተመጠወ እምቁርባን ይሰደድ እምቤተ ክርስቲያን ብሎ አብረን በዜማ እያልን ይሄን አዋጅ እናውጃለን። እና ምንድን ነው የምንለው? በቅዳሴ ጊዜ ወደ ቤተ ክርስቲያን የገባ ሰው ቢኖር፣ ከምእመናን ወገን ወደ ቤተክርስቲያን የገባ ቅዱሳት መጻሕፍትን ሰምቶ ጸሎተ ቅዳሴው እስኪያልቅ ጠብቆ ታግሶ ከስጋውና ከደሙ የማይቀበል ሰው ቢኖር እንዲህ ያለው ሰው ከቤተ ክርስቲያን ይለይ እንላለን። ግን በራሳችን ላይ ነው የምንለው ማለት ነው። አንዳንድ ጊዜ ዜማ ማጣፈጫ መመሰጫ ነው። እንደው ቅዱስ ባስልዮስ ምን ይላል? የሰው ልቡና እንደደነደነ አይቶ እግዚአብሔር ዜማን ሰጠ ይላል። ዜማ ማለስለሻ ነው። ምክንያቱም አሁን በገጸ ንባብ የምንለው በዜማ ሲሉት ጊዜ ይሰጣል ለማስታወስ፣ ለማዘከር፣ ለማጣፈጥ። አሁን ደረቁን ብላ ከማለት መቼም የሆነ ማጣፈጫ ሲኖር ጣፍጦ ለስልሶ ይበላል። ዜማ ማጣፈጫ ነው፣ እንደዛ ነው። ግን አንዳንዴ ማጣፈጫው ደግሞ ምግቡን እንዳያስረሳ ነው። ማለት በዜማው ተውጠን በዜማው ብቻ እየተሸጋገርን ሀሳቡን እንዳንዘነጋው ነው። ደግሞ መቼም ሁሉ ነገር ጥንቃቄ ከጎደለው አስቸጋሪ ነው እና የምንለው ይሄንን ነው። በቅዳሴ ጊዜ ወደ ክርስቲያን የሚገባ ሰው ቅዱሳት መጻሕፍትን እንዲሰማ ነው አንዱ። ሁለተኛ ቅዳሴውን እንዲጨርስ ነው። ሶስተኛ ደግሞ ከስጋውና ከደሙ እንዲቀበል ነው። ይሄን የማያደርግ ሰው ቢኖር ከቤተ ክርስቲያን ይለይ፣ የእግዚአብሔርን ሕግ አፍርሷልና የነፍስና የስጋ ንጉሥ በሚሆን በሰማያዊ ንጉሥ ፊት መቆምን አቃሏልና ሐዋርያት በሲኖዶሳቸው እንዲህ እንዳስተማሩን ይላል። ስለዚህ ቅዳሴው ራሱ ሲጀምር ማንም ሰው እንዲቆርብ ነው የሚያዘው ማለት ነው። በተለይ ከፍሬ ቅዳሴ በኋላ ያለው የሚቀረው ቆራቢ ነው። ጻኡ ንዑሰ ክርስቲያን ከተባለ በኋላ ማለት ነው። እስከዛ በቀኖና በምን ያሉ በተለያየ ቆይተው ጻኡ ሲባል ይወጣሉ። ከዛ በኋላ የሚቀረው እንዲቆርብ ነው። ፍሬ ቅዳሴ የሚባለው ለዚህ ነው። ታዲያ በዚህ ሁኔታ እያስቀደስን ግን በሚፈለገው ልክና ሁኔታ ከስጋውና ከደሙ እንዳንሳተፍ የሚያግዱን የሚከለክሉን ፈተና ምክንያት የሚሆኑን ምንድን ናቸው? የተወሰኑትን ለማንሳት ሞክራለሁ። አንደኛው በጣም ኃጢአተኛ ስለሆንኩ እኔ ለዚህ የተገባው ልሆን ስለማልችል የሚል ነው። እኔ ስጋውን ደሙን ለመቀበል የተገባው አደለሁም ኃጢአተኛ ነኝ የሚል ነው። እንግዲህ ይህ ትሕትና ያለበት ይመስላል፣ ግን ማስተዋል ከሌለበት ስንፍናም ሊሆን ይችላል። እንግዲህ መቁረብ የሚችሉት እንደዚህ ማለት እኔ ኃጢአት አለብኝ መቁረብ አልችልም ማለት መቁረብ የሚችሉት ምን የሌለባቸው ናቸው እያልን ነው ማለት ነው። ኃጢአት የሌለበት ነው እያልን ነው ማለት ነው። ግን ኃጢአት የሌለባቸውና ፍጹማን የሆኑ ሰዎች ብቻ ከሆኑ መቁረብ የሚችሉት እነዚህማ መቁረብ ምን ያደርግላቸዋል? ምክንያቱም ፍጹማን ሆነዋል። ኃጢአት የሌለባቸው ከሆኑ ፍጹማን ከሆኑ መቁረብ ውስጥ እንዲያው ምን ያደርግላቸዋል አያሰኝም ወይ? እና ይሄ የስንፍና አነጋገር ነው። ራሱ ባለቤቱ ለስም አጠራሩ ክብር ምስጋና ይግባውና ሕሙማን የሐስስዎ ለዐቃቤ ሥራይ ወአኮ ጥዑያን አለ። ባለመድኃኒትን የሚፈልጉት ምኖች ናቸው አለ። ባለመድኃኒትን የሚፈልጉት ምኖች ናቸው? ጤነኞች ናቸው? አይደሉም፣ በሽተኞች ናቸው አለ። ጤነኛማ ሐኪም አያስፈልገውም። ምናልባት ዛሬ checkup እንዲህ የምንለው አለ። ያም ቢሆን የሕማም ስጋት ስላለ ነው። ስለዚህ ራሱ መድኃኒት ሆኖ የመጣው ለእኛ ለበሽተኞች ነው፣ ኃጢአተኞች ለሆን ነው ማለት ነው። ስለዚህ የምር ኃጢአተኝነታችንን የምናምን ከሆነ እንዲያውም ስጋውና ደሙ የሚያስፈልገው ለእኛ ነው፣ ለእኛ ነው። ግን ይሄ በአፍ እንዲህ እንላለን እንጂ ኃጢአተኛ ነኝ የምንለው ከልብ ስለማይሆን ነው እንጂ ከልብ ኃጢአተኛ ነኝ ካል ቁጥር አንድ ቆራቢዎች እኛ ነበር መሆን ያለብን። እንዲህ አንድ ሰው ከተራበ ምንድን ነው የሚያስፈልገው? ርቦኛል የሚል ሰው ምንድን ነው የሚያስፈልገው? ኧረ ረሃብ ልሞት ነው የሚል ሰው የሚያስፈልገው ምንድን ነው? ምግብ ማራቅ ነው። ከዛ ሰው በጣም ርቦኛል ልሞት ነው ግን መብላት አልፈልግም ካለ ይህ ሰው ታሟል ማለት ነው። ጠምቶኛል፣ በጣም ውሃ ጥም ጠምቶኛል፣ ጉሮሮዬ ተይዟል ካለ ለዚህ ሰው የሚያስፈልገው ምንድን ነው? ስለዚህ በጣም ኃጢአተኛ ነኝ ካልን ቁጥር አንድ ለእኛ የሚያስፈልገው ቅዱስ ሥጋውና ክቡር ደሙ ነው ማለት ነው። ለእኛ ነው የሚያስፈልገው። ጸሎተ ቅዳሴ ይህን ደጋግሞ ያነሳል፣ ለኃጢአተኞች የተዘጋጀ ስለመሆኑ። ለምሳሌ አንድ ቦታ ላይ ምን ይላል? ቅዱስ ሥጋውን ክቡር ደሙን የሰጠን አምላካችን ቡሩክ ነው፣ የኃጢአት ማስተስሪያ ሊሆን ለዘላለም እንድድንበት ዘንድ ለእርሱ ምስጋና ይግባው ለዘላለሙ አሜን ይላል። የኃጢአት ማስተስሪያ እንዲሆነን ከኃጢአታችን እንድንበት ዘንድ የተሰጠ መድኃኒት ነው። መዝሙር 41 ላይ ከመ ያፈቅር ኃየል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ ኀበ አምላኪየ ሕያው ይላል። ከማሁ ታፈቅር ነፍስየ ኀበ እግዚአብሔር ጸምአት ነፍስየ ኀበ አምላኪየ ሕያው ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ። ዋላ ውሃ በተጠማ ጊዜ በምድረ በዳ በጣም ወደ ምንጭ ውሃ እስኪያገኝ ድረስ በጣም እንደሚቸኩል ነፍሱ እንደምትጨነቅ እኔም ወደ አምላኬ ለመድረስ ቸኮልኩ ጓጓሁ ይላል። ይህንን አንድ የቤተክርስቲያን አባት ሲተረጉም ምን አለ? ዋላ እባብ ይበላል ይባላል። ግን እባቡን ሲበላው ያው የእባቡ መርዝ በሰውነቱ ተሰራጭቶ ያንገበግበዋል። ያን መርዙን የሚያረክስለት ውሃ ነው። ስለዚህ ውሃ በጣም ይፈልጋል። ውሃ እስኪያገኝ ድረስ ይጨነቃል። ውሃ አግኝቶ ሲጠጣ ግን ያ መርዙ በሰውነቱ የተሰራጨው ስለሚረክስለት እረፍት ያገኛል። ስለዚህ እረፍት የሚሰጠው በሰውነቱ ተሰራጭቶ ከሚያስጨንቀው መርዝ እረፍት የሚሰጠው መርዙን የሚያረክስለት ውሃ ስለሆነ ውሃ እስኪያገኝ እንደሚጨነቀው ይላል። እኛም አለ ከሰኞ እስከ ዓርብ ወይም እስከ ቅዳሜ በዓለም ተሰማርተን በተለያየ ስራ ስንኖር ኃጢአት በተለያየ መንገድ እየገባ እንደ መርዝ ያስጨንቀናል አለ። በሰንበተ ክርስቲያን ቤተክርስቲያን መጥተን ስጋውና ደሙን ስንቀበል ያ ወደ ውስጣችን ገብቶ የነበረው የኃጢአት መርዝ ይረክሳል፣ እረፍት እናገኛለን አለ። ስለዚህ በሰንበተ ክርስቲያን ቤተክርስቲያን መጥተን ስጋውን ደሙን እስክንቀበል ድረስ ነፍሳችን እንዲህ ትቸኩላለች፣ ትጨነቃለች አለ። ስለዚህ በእውነት ኃጢአት አስጨንቆን ከሆነ ስጋውን ደሙን እስክናገኝ ድረስ ነው መቸኮል ያለብን። ስለዚህ ኃጢአተኛ ነኝ ግን አልቆርብም ማለት ይሄ ማሾፍ ነው። እውነቱን ለመናገር እንደዛ ነው፣ ቀልድ ነው፣ ከልብ አለማሰብ ነው። የምር ኃጢአተኛ የሆነ ሰው ካለ ቁጥር አንድ ስጋውና ደሙ የሚያስፈልገው ለዛ ለኛ ነው። የተጠማ ማንም ቢኖር ይምጣና ይጠጣ ብሎ ጌታችን እንደተናገረው ይምጣና ይጠጣ ያለው ቅዱስ ስጋውን ክቡር ደሙን ነው። የምር ከተጠማን፣ ኃጢአት ካስጠማን ካስጨነቀን ስጋውን ደሙን መቀበል ያለብን እኛ ነን። ራእይ ምዕራፍ 7 ቁጥር 13 ከ14 ላይም ልብሳቸውን አጥበው በበጉ ደም አነጹ ይላል። ስለዚህ በኃጢአት የቆሸሸ ልብስ ሰውነት፣ ልብስ የተባለ ሰውነታችን ነው። የሚነጻው በበጉ ደም ነው፣ በሌላ በምንም አይነጻም። በኃጢአት የሚቆሽሸው ይሄ ሰውነታችን በሌላ አይነጻም። ንስሐ መዘጋጃ ነው፣ ሌላ ሁሉ መዘጋጃ ነው። አስፈላጊ ነው፣ አስፈላጊ ነው። ግን ያ ኃጢአት ተለጥፎ ወይንም ወደ ውስጥ ገብቶ ተዋህዶ የበከለው እኛነታችን የሚጠራው የሚነጻው የሚቀደሰው ንጹሕ የሚሆነው በስጋውና በደሙ ነው። ስለዚህ ኃጢአተኛ ነኝ የምንል ከሆነ በእውነት የተዘጋጀው ለእኛ ነው። በእውነት ስለዚህ ኃጢአተኛ ነኝ የሚለውን እንደው ለአፍ ያክል እንዲያው ከስጋውና ደሙ ለመራቅ ያክል ለግብር ይውጣ ሳይሆን ከምር ኃጢአተኝነታችንን ካመንን ከሁሉ አስቀድሞ ስጋውና ደሙ የሚያስፈልገው ለእኛ ነው። እውነት አንዳንደኛ እኮ ግን የምንገርምም ነገር አለን። በእውነቱ እኛ በሽተኞቹ እያለን ሕፃናትን ነው የምናቆርበው። ያው እነሱ በራሳቸው ማዘዝ ስለማይችሉ ይሆናል። እነሱም በራሳቸው ማዘዝ ሲችሉ ሲያድጉ እንደኛ ይተውታል። አያችሁ፣ ምክንያቱም እኛ ካደግን በኋላ ወላጆች ስንቆርብ ካላዩ ሕፃናትም ሲያድጉ የሚኮነው እንደዛ ነው ይመስላቸው። የማትቆርበው ወላጆች ዝም ብሎ ልጅን ማቁረብ ብቻ በተግባር መጥፎ ትምህርት ነው እያስተማራችኋቸው ያለው። ምክንያቱም ዛሬ እነሱ ማዘዝ ስለማይችሉ ታስቆርቧቸዋላችሁ። ሲያድጉ ግን እናንተ ስታድጉ ስለማትቆርቡ እነሱም አይቆርቡ። እና የምር መድኃኒቱ የሚያስፈልገን በምር የታመምነው እኛ እያለን ጤነኞቹን ሕፃናትን ቁረቡ እንላለን። ጥሩ ነው ሕፃናትን ቢቆርቡ፣ ግን ማን ነው emergency ላለነው ቅድሚያ የሚሰጠው ወይስ ጊዜ ለሚሰጥ በሽተኛ፣ በቀጠሮ ለሚደርስ በሽተኛ፣ ደሙ የሚፈስ ሕይወቱ አደጋ ላይ ያለው እያለ የለም ይሄ ይቆይ፣ ሌላው ጤነኛው ቀስ ብሎ የሚደርሰው እሱ ቅድሚያ ይሰጠው እኮ ነው እያልን ያለ ነው። እና የምናደርገው ነገር በእውነቱ ግራ ይገባል። እንዲያው እሱ መቼም ያው ድካማችንን ስለሚያውቅ እሱ እንደሚያደርግ ያድርገን እንጂ የምናደርገው ነገር በእውነቱ በጣም አስቸጋሪ ነው። ከልብ ካዩት በራሳችን ላይ የማፌዝ የመቀለድም አይነት ነገር ያለው ነው የሚመስለው በእውነቱ። ሌላው ሁለተኛ አልበቃሁም የሚል ነው። ከኃጢአተኛ ነኝ ጋር የተገናኘ ነው። ግን ይሄኛው ደግሞ ትንሽ እንደው እንደዛኛው እኔ በጣም ኃጢአተኛ ነኝ ባይልም ግን አልበቃሁም እኔ መች በቅቼ ይላል። ስጋውን ደሙን ለመቀበል እኔ በየት በኩል ኧረ ይላል። እና እንዲህ ያሉ ትሕትና የሚመስሉ ነገሮች አሉ፣ ግን ውስጣቸው ስንፍና የሆኑ ስንፍና ከዛም ያለፈ የሆኑ ነገሮች አሉ። መቁረብ የሚችሉት የበቁት ናቸው ወይ ቢባል አይደለም ነው። ምክንያቱም ማንም በቅቶ መቁረብ አይችልም። የተወደዳቸው እግዚአብሔር ቤተሰቦች እንኳን እኛ ሰዎች ስጋ የለበስን ይቅርና መላእክትም እንኳን ስጋውና ደግሞ ለእነሱ የተሰጠ ጸጋ አይደለም እንጂ እንዲያው መቁረብ ይቁረቡ ቢባል በቅተው መቁረብ አይችሉም። ለመቁረብ ብቁ አይደሉም። ማንም ለመቁረብ ምክንያቱም የምንቀበለው ራሱ ክርስቶስና መለኮት የተዋህደውን ስጋ ነው የምንቀበለው። ታዲያ አምላክን ለመቀበል ማን ብቁ ይሆናል? ማንም ብቁ ሊሆን አይችልም። የመላእክትን ያክል ንጽሕና ቢኖረን፣ የዮሐንስ መጥምቅን ያክል ንጽሕና ቢኖረን፣ 30 ዓመት በምድረ በዳ ብቻውን የኖረ፣ 1000 ዓመት በበረሃ ብቻችንን ስንጋደል ብንኖር አንድ ቀን ለመቁረብ አንችልም። አንድ ቀን ለመቁረብ አንችልም። 7 ዓመት ያለ እረፍት የተጋደለ ቅዱስ ጊዮርጊስ አንድ ቀን ለመቁረብ አይችልም። በራሱ ተጋድሎ ብቻ ማንም ሰው በቅቶ ሊቆርብ አይችልም። ሕፃናት የሚቆርቡት በቅተው አይደለም። 70 80 ዓመት የሆናቸው አረጋውያን የሚቆርቡት በቅተው አይደለም። አንዳንድ መቼም ያለ ትምህርት የሚደረግ ነገር ብዙ ጊዜ አስቸጋሪ ነው፣ ያለ መረዳት። ወጣቶች ሲቆርቡ ሲያዩ አንዳንድ እናቶቻችን ዛሬ እንኳን እግዚአብሔር ይመስገን በትምህርት ተስተካክሎ ይሆናል ብዬ ተስፋ አደርጋለሁ።
ግን ቀደም ሲል እንደዚህ ነበር። አንዳንድ እናቶች ባለማወቅ ወጣቶች ሲቆርቡ አቤት ደግሞ ይህች ነች የምትቆርብ ወግጅ እያሉ በመቋሚያ ሁሉ የሚያባርሩ ነበሩ። ያው ቀንተው በሚችሉት ነው መቼም ሰው በገባው ልክ ግን ችግር ነው። ሕፃናት የሚቆርቡት በቅተው ነው ማለት ነው። እነማሆይ እናቶቻችን አባቶቻችን 70 80 ዓመት የሆናችሁ እናንተ የምትቆርቡት በቅታችሁ ነው። ወጣቱ ያልበቃ እናንተ የበቃችሁ። እንዲያው ከባዱ ክህደትና ድፍረት ይሄ ነው። ሰው 90 100 ዓመት ቢሆነው በቅቶ አይቆርብም። መቼም ቢሆን ሰው በቅቶ አይቆርብም። መቼም መቼም ድጋሜም ቢወለድ በቅቶ አይቆርብም። የምንቆርበው በቸርነቱ ብቻ ነው። መድኃኒት አድርጎ ስለሰጠን፣ እሱ ቸር ስለሆነ ሰጠን። ንቅረብ ለመድኃኒተ ሕይወት ወቅድሳተ በጥበበ እግዚአብሔር ንንሣእ ዘተውህበ ለነ ጸጋ ቅዳሴ እግዚእ ላይ እንዳለው ጸጋ ሆኖ የተሰጠንን መድኃኒት ሆኖ የተሰጠንን ስጋውና ደሙን በጥበብ እግዚአብሔር እግዚአብሔርን በመፍራት ጥበብ ሆነን እንቅረብ ነው። አዎ እኔ መቼም ቢሆን የበቃው አንተን ለመቀበል የምችል አይደለሁም፣ ታውቀዋለህ። ግን ደግሞ አንተ ስጋዬን ብሉ ደሜን ጠጡ ብለሃል። አንተ ራስህን ሰጥተሃል። ኑ ብሉ ጠጡ ብለሃል በቸርነት። ስለዚህ እኔ መቼም ልበቃ እንደማልችል አውቃለሁ። መቼም የሚገባኝ እንዳልሆን አውቃለሁ። ግን ደግሞ በሽተኛነቴን አምናለሁ። አንተ ደግሞ መድኃኒት ነህ። ስለዚህ ሳትፈርድ መድኃኒቱን ልይ ብሎ አምኖ በትህትና በፈሪሃ እግዚአብሔር ሆኖ መቅረብ ነው እንጂ አልበቃሁም በዚህ የሚል አይነት ስሌት የትም አያደርስም። ጸሎተ ቅዳሴያችን ላይ ወደ መጨረሻው ላይ ዲያቆኑ ነጽር ይላል። ነጽር ማለት ለይተህ አስተውለህ ስጥ ማለት ነው። ስጋው ደሙ ድርገት ሆኖ ሊወርድ ሊሰጥ እየተቃረበ ስለሆነ ዲያቆኑ ነጽር፣ አዋጁ የዲያቆን ነው እና አስተውለህ ስጥ ይላል። በዚህ ጊዜ ካህኑ ቅድሳት ለቅዱሳን፣ ቅዱስ የሆነው ስጋውና ደሙ ለተቀደሱ ለተዘጋጁ ነው ይላል። ታዲያ ማን ነው የተዘጋጀ ነው? ስጋውና ደሙ ቅዱስ የሆነው ስጋውና ደሙ ለማን ነው የሚገባ? ለማን ነው ቅዱስ የሆነ ማን ነው ስጋውን ደሙን መቀበል የሚችል? በዚህ ጊዜ በተሰጥኦ ምን እንላለን? ዲያቆኑ ነጽር አለ፣ ካህኑ ቅድሳት ለቅዱሳን አለ። ከዛ ተሰጥኦ ምን የሚል ነው? ቅድሳት ለቅዱሳን ሲል ካህኑ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እንላለን። ምን ማለት ነው? ቅዱስ ከእግዚአብሔር ሌላ ማን አለ? ቅዱስ አብ፣ ቅዱስ ወልድ፣ ቅዱስ መንፈስ ቅዱስ ነው። ሌላ እኛማ ቅዱሳን አይደለንም። ስጋውን ደሙን ቅዱስ የሆነውን ለመቀበል እኛ አንችልም ይላል እንላለን፣ እንመሰክራለን ሁላችንም። ታዲያ ምን ይሻላል? ማንም ስጋው ደግሞ እየተዘጋጀ ነው። ግን እኛ ለመቀበል ቅዱሳን አይደለን፣ የበቃን አይደለን። እና ምን ይሻላል? ትተነው እንሂድ? ካህኑም ምእመኑም ትተነው እንሂድ? በቃ አይደለም፣ አያዋጣማ። እና ምን ይሻላል? እግዚኦ እንበል። እግዚኦታ ከዛ ቀጥሎ ነው የሚመጣው። እግዚኦ መሐረነ ክርስቶስ። አዎ ማረን አንተ እንዴ፣ ወዴት እንሂድ? ምን እንሁን? ታውቀናለህ። መድኃኒት አድርገህ የሰጠኸው ለእኛ ነው፣ በሽተኞች ስለሆን። ስለዚህ ማረን እባክህ ማረን፣ እግዚኦ መሐረነ ክርስቶስ። በዐቢይ ዜማ በንዑስ ዜማ ተመላልሶ 41 ጊዜ የሚባለው ለዚህ ነው። አዎ ከአንተ ምሕረት ውጭ ምንም ተስፋ የለንም። ማንም በቅቶ ሊቀርብ አይችልም። በቅቻለሁማ ካለ የመጨረሻው ክህደት ድፍረት እሱ ነው። ስጋውን ደሙን ለመቀበል እኔ ብቁ ነኝ ካለ አይድረስ። እንዲህ ካለው ዲያብሎሳዊ ትዕቢት ይሰውረን። ይሄ የመጨረሻ ክህደት ማለት ይሄ ነው። አይድረስ ማለት ይሄ ነው። ቀኖናዬን ፈጽሜያለሁ፣ ሱባኤን ጨርሻለሁ፣ እንደዚህ አድርጌያለሁ፣ ግድ የለም ለመቀበል አሁን እንኳን ካልን በጣም አደገኛው እሱ ነው። መቼም የበቃን አይደለንም። ስለዚህ እግዚኦ ብለን ለምነን ተማጽነን ከዛ በኋላ ደግሞ ጸሎተ ፍትሐት ካህኑ ያደርጋል። አሁንም ዲያቆኑ ከግዚኦታ በኋላ ምን ይላል? እለ ውስተ ንስሐ ሀለውክሙ አትሕቱ ርእሰክሙ፣ በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ ይላል። ያኔ መሬት ላይ እንወድቃለን። ካህኑ ጸሎት ያደርጋል። አምላካችን እግዚአብሔር ሆይ በንስሐ ውስጥ ወዳሉት ወገኖች ተመልከት፣ እንደ ይቅርታህም ብዛት ይቅር በላቸው፣ እንደ ቸርነትህም ብዛት በደላቸውን አጥፋላቸው፣ ከክፉ ነገርም ሁሉ ጠብቃቸው፣ ሰውራቸው፣ የቀደመ ስራቸውን ይቅር ብለህ በሰላም ነፍሳቸውን አድን፣ ከቅድስት ቤተክርስቲያንህ አንድ አድርጋቸው እያለ ይጸልያል። ይህ ጸሎት ይፈጸምልን ይደረግልን። ስለዚህ ይህ ሁሉ የተዘጋጀው እኛ መቼም ልንበቃ ስለማንችል የእኛን ድካም ሸፍኖ እግዚአብሔር በምሕረቱ እንዲቀበለን የተዘጋጀውን ስጋና ደም በምሕረቱ ተቀብለን ሕይወት መድኃኒት እንዲሆንልን ነው። ስለዚህ አልበቃሁም የሚለው በጣም በውስጡ መልካም የሚመስል ግን በጣም አደገኛ ስህተት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንዲሁ የእግዚአብሔርን ቃል መማር ሺህ ጊዜ ወርቅ ነው። እና የተማረ ሰው መልካም ከሚመስሉ ግን ዲያብሎሳዊ ከሆኑ ሀሳቦች እንኳን ራሱን ይጠብቃል። ግን ብዙ ጊዜ ከቃል እግዚአብሔር የራቀ ሰው ትህትና በሚመስሉ መልካም መንፈሳዊ በሚመስሉ ነገሮች ነው ራሱን እያታለለ የሚኖረው። አሁን ጥሩ ይመስላል አልበቃሁም ሲል፣ እንደውም አንዳንድ ሰዎች እኮ በሚቆርቡት ላይ በውስጣቸው ይሳለቃሉ። አቤት እኒህ ደፋሮች ይላሉ። እነሱ ባለመቅረባቸው ትሑታን ሆነው በጣም እኮ በእውነቱ እንዴት ያለ እኮ አይድረስ እኮ ነገር ነው። ስለዚህ አልበቃህም የሚለው ተገቢ አይደለም። ከዛ ቀጥሎ ብዙ ጸሎቶች አሉ። እነዚህ ሁሉ ጸሎቶች እኛ በምሕረቱ እንድንቀርብ የሚያደርጉ የሚረዱ ናቸው። ስለዚህ አልበቃህም የሚለው በጣም ተገቢ አይደለም። ብዙ ጸሎቶች አሉ። እንደው ቁርባን ከመቀበል አስቀድሞ የሚቀበል ሁሉ እንዲህ ብሎ ይጸልይ የሚል አለ። ስንቶቻችን ይህን ጸሎት እንደምናውቀው አላውቅም። ግን በተቻለ መጠን ከመቁረባችን በፊት ይህን ጸሎት መጸለይ አለብን። ጸሎቱ እንዲህ የሚል ነው። አቤቱ ጌታ ኢየሱስ ክርስቶስ ሆይ፣ እርኩስት ከሆነች ከቤቴ ጠፈር በታች ትገባ ዘንድ የሚገባኝ አይደለም። እኔ አሳዝኜሃለሁና በፊትህም ክፉ ስራ ሰርቻለሁና በአርአያህና በአምሳልህ የፈጠርከው ስጋዬንና ነፍሴን ትእዛዝህን በማፍረስ አሳድፌያለሁና ስራም ምንም ምን የለኝም፣ ስራም ምንም ምንም የለኝም። ነገር ግን ስለ መፍጠርህና እኔን ለማዳን ሰው ስለመሆንህ ፈጥረኸኛል፣ እኔን ለማዳን ሰው ሆነሃል። እንዲሁም መፍጠር ብቻ አይደለም፣ ኧረ ያልማ መቼም ብዙ ፍጥረት ተፈጥሯል። እኔን ለማዳን ሰው ሆነሃል። ስለዚህ ስለ መፍጠርህ፣ እኔን ለማዳን ሰው ስለመሆንህ፣ ስለ ክቡር መስቀልህም በመስቀል ላይ ስለተቀበልከው መከራ፣ ማሕየዊት ስለምትሆን ስለ ሞትህ፣ በሦስተኛውም ቀን ስለ መነሳትህም ጌታዬ ሆይ ከበደልና ከመርገም ሁሉ ከኃጢአትና ከርኩሰትም ሁሉ ታነጻኝ ዘንድ እለምንሃለሁ፣ እማልድሃለሁ። ይቀጥላል ጸሎቱ። የቅድስናህንም ምስጢር በተቀበልኩበት ጊዜ ለወቀሳ ለመፈራረጃ አይሁንብኝ፣ ማረኝ ይቅርም በለኝ እንጂ። የዓለም ሕይወት ሆይ በእርሱ የኃጢአቴን ስርየት የነፍሴንም ሕይወት ስጠኝ እንጂ። በሁለት ወገን ድንግል በምትሆን በወለደች በእመቤታችን በቅድስት ድንግል ማርያም በመጥምቁ ዮሐንስ አማላጅነት ክቡራን በሚሆኑ በመላእክትም በሰማዕታትና ለበጎ ነገር በሚጋደሉ በጻድቃንም ሁሉ ጸሎት እስከ ዘላለም ድረስ አሜን። ይህን ጸሎት አድርገው ነው ስጋውን ደሙን ወደ መቀበል የሚካሄደው። የተወደዳችሁ እግዚአብሔር ቤተሰቦች፣ ይህን ጸሎት ምናልባት ያልሰማ ነው የማናውቀው ካለን በተቻለ መጠን ይህን ጸሎት ስጋውን ደሙን ከመቀበል በፊት ቢያንስ ዛሬ ሞባይል አለ፣ ብዙ ነገር አለ፣ ብናውቀው ብንጸልየው በጣም ተገቢ ነው። እንዲህ ብለን እኛ ምንም እንደሌለን ባዶ ኢምንት፣ እንደውም የኛ ሁሉ ነገራችን አፍራሽ ኃጢአተኛ መሆናችንን አምነን ምንም ስራ እንደሌለን ታምነን ግን እሱ ፈጥሮናልና ስለኛ ሰው ሆኗልና መከራ ተቀብሏልና ሞቷል ተነስቷልና ስለወለደችው ስለ ንጽሕት ቅድስት ድንግል ማርያም ብሎ ስለ ዮሐንስ መጥምቅ ብሎ እሱን ደስ ስላሰኙ ለበጎ ስራ ስለሚተጉ ጻድቃን ሁሉ ብሎ እንዲምረን ገጸ ምሕረቱን ወደኛ እንዲያዞር ገጸ መዓቱን በገጸ ምሕረቱ እንዲለውጥልን ስጋውን ደሙን ይቅር ብሎ እንዲሰጠን ይሄን ጸሎት ጸልየን ነው ወደ ስጋውና ደሙን የምንቀርበው። ስለዚህ ይሄ ሁሉ ጸሎት ያለው ነው። እኛ የበቃን ስላልሆን ለእኛ የተዘጋጀ ነው። ይሄ ሁሉ መሰላል፣ ድጋፍ፣ ምርኩዝ ነው። ይሄ ሁሉ ነው። ስለዚህ ያልበቃው የሚለው ተገቢ አይደለም። ሶስተኛው ላለመቁረብ አንዳንዶች ምክንያት አድርገው የሚያነሱት ካህኑ ዘኮነ ንጹሐ ይንሣእ እምቁርባን ብሎ የሚያውጀው አዋጅ ያስፈራኛል፣ በጣም ያስደነግጠኛል የሚሉ አሉ። ከዚህ የተነሳ ይህን ተላልፎ መቁረብ ይከብደኛል የሚሉ አሉ። አዎ ጸሎቱ ያስፈራል፣ ግን ተገቢና ትክክል ነው። እንግዲህ ካህኑ እጁን በአንጽሖት እጁን ታጥቦ የሚለው ጸሎት ነው። ንጹሕ የሆነ ከቁርባኑ ይቀበል ይላል። ንጹሕ ያልሆነ ግን አይቀበል። ለሰይጣንና ለመልእክተኞቹ በተዘጋጀ በመለኮት እሳት እንዳይቃጠል በልቡም ቂምን የያዘ ልዩ ሐሳብና ዝሙትም ያለበት ቢኖር አይቅረብ። እጄን ከአፋዊ እድፍ ንጹሕ እንዳደረግኩ እንደዚሁ ከሁላችሁም ደም ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ ከእርሱ ለመቀበላችሁ መተላለፍ የለብኝም። በንጽሕና ሆናችሁ ባትቀርቡ እኔ ከበደላችሁ ንጹሕ ነኝ ይላል። እጁን መታጠቡ በጲላጦስ ስርዓት ነው ይላሉ። ግን ደግሞ በብሉይ ኪዳን ዘዳግም ላይ የተጻፈ አለ። አንድ ሰው በሆነ አካባቢ ወድቆ ሞቶ ቢገኝ ገዳዩ ካልታወቀ የአካባቢ ሽማግሌዎች ምንም የማታቅ ጊደር ወስደው አንገቷን ጠምዝዘው ደሟን አፍስሰው እጃቸውን እዛ ላይ ይታጠቡ። ይህን ሰው ማን እንደገደለው አናቅም፣ ከዚህ ሰው ደም ንጹሕ ነን ሲሉ እጃቸውን ይታጠቡ። መጽሐፍ ቅዱሳዊ መሰረት ያለው ነው። ዞሮ ዞሮ በዚህም ሆነ በዛ ካህኑ ይሄን ይላል። ይሄን ማለቱ ተገቢ ነው። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ላይ ያለው ቃል ሐሳብ ነው። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 26 እስከ 31 ላይ ይህን የመሰለ ነገር ብሏል ቅዱስ ጳውሎስ። እንደውም ከዚህ ከበድ ያለም ነው ያለው። ምን ይላል ቅዱስ ጳውሎስ? ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ይላል።
ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋው የሚጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና፣ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብንም ነበር ይላል። ስለዚህ ቅዱስ ጳውሎስ ያለው ነው። ሳይረዳ ሳይለይ ሳይዘጋጅ የሚቀርብ ሰው መቅሰፍት ነው ለራሱ የሚበላው ይላል። ምክንያቱም አውቆ ተዘጋጅቶ አማናዊ የክርስቶስ ሥጋና ደም መሆኑን አምኖ ነው መቅረብ ያለበት። ተዘጋጅቶ በቅቶ አይደለም፣ ማንም ሊበቃ አይችልም። ግን ቢያንስ ተዘጋጅቶ እየፈራ እየተንቀጠቀጠ መድኃኒት ነህ፣ ማየ ሕይወት ነህ፣ ግን ደግሞ እሳተ መለኮትም ነህ፣ ግን ሕይወት ነህ፣ ሕይወት ሁንልኝ እያለ ነው መቅረብ ያለበት እንጂ በድፍረት ምን ችግር አለው እኔ ከነገሌ አንሳለሁ፣ እገሊት እንኳን ስትቆርብ፣ እገሌ እንኳን ሲቆርብ እያለ እንዳይቀርብ ነው፣ ማስጠንቀቂያ ነው። የተወደዳችሁ እግዚአብሔር ቤተሰቦች፣ ሁልጊዜ የቤተ ክርስቲያን ስርዓት ከፍና ጠበቅ ከበድ ያለ ነው። ይህ እንዲህ ቢሆን ነው የሚጠቅመን እንጂ በጣም ዝቅ አድርገን ሰርተን ይሄው ደረስኩበት ችየዋለሁ ብንል ምን ጥቅም አለው? ውድድሩ እኮ ከኛ አቅም ጋር አይደለም። ከፍ ብሎ ተሰርቶ አዎን ማድረግ ያለብኝ እንዲህ ነበረ፣ መሆን የሚጠበቅብኝ እንዲህ ነበር፣ ግን እኔ አልሆንኩም፣ ጭራሽ ከዛ አልደረስኩም ብለን በትህትና ባዶነታችንን አውቀን ብንቀርብ አይሻልም? እንጂ በትዕቢት አዎ ይሄ ነው የታዘዘው ምንም ለዚህ እንኳን አላንስም ብለን ብንቀርብ ምን ይጠቅመናል? ስለዚህ ካህኑ ይሄን ማለቱ ተገቢ ነው። እንደው አንዳንድ ለማሻሻል ለማለዘብ የሚሞክሩ አሉ። መቼም ሰው እንደተረዳው ያደርግ፣ ዝም ብሎ ሁሉን መንቀፍም እንደዛ አይቻልም። ግን በጣም ተገቢ የሆነ ጸሎት ነው። እየተሳቀቅን ነው መቅረብ ያለብን። እየተሳቀቅን እኛነታችንን ስናየው እንኳን ወደ ክርስቶስ ሥጋና ደም እኔ ወደ ቤተክርስቲያንስ በእውነቱ መግባት ይገባናል። ይህን እያሰብን ነው መቅረብ ያለብን። ግን እንዲህ ብለን ግን አንቀርም። አብርሃም እኔ አመድና ትቢያ ነኝ እያለ ግን እግዚአብሔርን እያስተናገደ ነው። ቅዱስ ጳውሎስ እኔ ጭንጋፍ ነኝ ሐዋርያ ተብዬ ልጠራ አይገባኝም እያለ ግን ስለ ቤተክርስቲያን እየደከመ ነው። መልእክት እየላከ እያስተማረ ነው። እና እንዲህ ያለ ነው መሆን ያለበት። ስለዚህ ይሄ ካህኑ እንዲህ የሚለው ያስፈራኛል፣ ንጹሕ የሆነ ይቀበል ብለዋል። እኔ ንጹሕ አይደለሁም ብሎ መቅረት ተገቢ አይደለም ነው። መረዳት ይገባል። አለዛ እንደ እናቴ መቀነት ምንድን ነው እንደሚባለው ላለመምጣት ምክንያት መፈለግ ነው የሚመስለው። ወይም ደግሞ ቆብ እኔ ምን አልበልሽ እንጂ አንቺ አለች እንደሚባለው አይነት ነው የሚሆነው። ላለመቅረብ ወደ ስጋና ደም ላለመቅረብ የሆነ ሰበብ ፍለጋ ነው የሚመስለው። እንዲሁ እግዚአብሔር አይታለልም። በእውነቱ እግዚአብሔርን የምናታልለው ወይ ጥሩ ምክንያት ስላገኘን እግዚአብሔር በዛ የሚሸነፍ እንዳይመስለን። እግዚአብሔርን የሚያሸንፈው ፍቅር ብቻ ነው። እግዚአብሔርን የሚያሸንፈው ቅንነት ነው። በእውነቱ በቅንነት የሚደረግ ነገር በእግዚአብሔር ዘንድ የቀና ነው። ግን በዚህ በአረፍተ ነገር በቃላት ጥምዘዛ የትም መድረስ አንችልም። አራተኛው በኃጢአት ልወድቅ እችላለሁና ልቆይ የሚል ነው። ከዛሬው ተቀብዬ ነገ በተለይ ደግሞ በወጣትነት እድሜ ያለን ብዙ ሰዎች ይሄ ሀሳብ ሊያዳክመን ይችል ይሆናል። ዛሬ ተቀብዬ ነገ የሚሆነው አይታወቅም። ገና የሚጠብቀኝ ነገር እድሜ የሚያመጣው ሕይወት የሚያመጣው ስራ የሚያመጣው አይታወቅም። ስለዚህ ምናልባት ሩጬ ዕዳ ውስጥ ከምገባ እስቲ ቀስ ልበል የሚል አሁንም ይሄን ሲያዩት መንፈሳዊ ይመስላል። እንዲህ ያሉ ነገሮች ብዙ መንፈሳዊ የሚመስሉ ናቸው። ምክንያቱም የራቁትማ ርቀዋል። አሁን ቀርበን ግን በደንብ ደግሞ ቀርበን እንዳንጠቀም የሚያደርጉ ነገሮች ናቸው እነዚህ። እና ልወድቅ እችላለሁ የሚለው ነው። አዎ ማንኛችንም ልንወድቅ እንችላለን። ምንም ከመውደቅ አደጋ ነፃ የሆነ ሰው የለም። ሰው እስከሆነ ድረስ እስከምንሞትባት ቅጽበት ድረስ ልንወድቅ እንችላለን። እስከ መጨረሻ ድረስ 70 80 ዓመት ቢሆነን እንኳን ከመውደቅ አደጋ ነፃ አይደለንም። በእውነቱ አይድረስ ነው። በማንኛውም ቅጽበት ምንም ነገር ሊመጣ ይችላል። ግን ገና ሰማይ ይሰበራል ተብሎ እንደሚባለው ወይም ቅዠት ተፈርቶ ሳይተኛ አይታደርም እንደሚባለው ነገን ለነገ መስጠት ተገቢ ነው። እንደምናውቀው የመጀመሪያዎቹ ቆራቢዎች ቅዱሳን ሐዋርያት ናቸው። ግን ቅዱሳን ሐዋርያት ከራሱ ከጌታችን እጅ ተቀብለው በዛችው ቀን ማታ ተበታትነዋል። ጌታችንን ጥለውት ጠፍተዋል። ቅዱስ ጴጥሮስ በዛው ምሽት ምን እንደደረሰበት እናውቃለን። ሶስት ጊዜ ጌታውን ክዷል። ይሁዳ ደግሞ ጨርሶ አሰላለፉን ቀይሯል። ግን ጌታችን አልተቀየማቸውም። እንደተነሳ መልእክት የላከው ወደ እነዚሁ ሐዋርያት ነው። ሶስት ጊዜ ወደ ካደው ጴጥሮስ፣ እንደውም ጴጥሮስን ለይቶ የሚጠራው ከዚህ የተነሳ ነው እንጂ የሐዋርያት የተለየ ልቅና ስለተሰጠው አለ። ጴጥሮስ ለይቶ ለጴጥሮስም ንገር ያለው አይ ስለ ካድኩት ትቶኛል ብሎ ቅዱስ ጴጥሮስ ተስፋ እንዳይቆርጥ ነው።
ወደ ሌሎችም ሐዋርያት ለቅዱሳት አንስት ሑራ ንግራ ለአርዳኤ ከመ ተንሣእኩ እሙታን፣ ከሙታን እንደተነሳው ለደቀ መዛሙርቴ ንገሩልኝ፣ ገሊላ ይጠብቃችኋል በሉ፣ እዛ እጠብቃችኋለሁ ነው ያለው። አያችሁ፣ አይ አይቻቸው በአንድ ቀን ምሽት ክደውኝ እንደ አንድ ቀን እንኳን ሳይታገሱ አላለም። ወደ እነዛው በዛው ምሽት ወደ ተበታተኑት ጥለውት ወደ ሸሹት ደቀ መዛሙርቱ እንዲያውም ወንድሞቼ ነው ያላቸው። በእውነቱ ወደ ወንድሞቼ ነው ያለው፣ አላራቃቸውም። ስለዚህ ቆርበን ብንወድቅ ሰብአዊ ጠባያችን እንደዛ ነው። ትላንት ለማንሳት ሞክሬያለሁ ይመስለኛል፣ ጊዜው እንዳልወስድ እንጂ ወደዛ አልገባም። ባጭሩ ግን ማንነታችንን አንርሳ። ይህ ልወድቅ እችላለሁ፣ እንደዚህ ቢሆን ምንለው፣ እኛ እኮ ሰዎች ነን። አፈር እኮ ባህሪያችን ነው። ስለዚህ መውደቅ ምን ጭቃ ቢጨቀይ ምን ልዩ ነገር አለው? እኛ እኮ አፈሮች ነን። ትንሣኤ አለን፣ ያን ረስተናል፣ ግን መሬታውያን ነን። ስለዚህ ለመሬት መውደቅ ምን ይገርማል? አፈር እኮ ዝናብ ሲያገኝ በቃ ይጨቀያል። እንደዛ ነው ጠባያችን። እና ምን ይገርማል? ንስሐ የተዘጋጀው ለኛ ነው። ስጋው ደግሞ የተዘጋጀው እኮ ይሄን አውቆ ነው ያዘጋጀው። ስለዚህ ገና ልወድቅ ልሰበር እችላለሁ ብለን ዛሬ ለምን መድኃኒት ይቀርብናል እንዴ? ነገ መልሶ ሊርበኝ ብሎ ዛሬ የማይበላ ሰው አለ? አሁን ዛሬ ራት በልተን ነገ አያስፈልገንም? ታዲያ ነገ መራቤ ላይቀር ዛሬ ይቅርብኝ የሚል ሰው አለ? ኧረ ወዲያ ይሄ ሆድ አሁን ብበላ ነገ መልሶ ይርበኛል፣ ምን አደከመኝ፣ ነገ አንድ ላይ እበላለሁ የሚል ሰው አለ? እና ታዲያ ለስጋውና ለደሙ ሲሆን ለምንድን ነው እንዲህ የምንለው? አያችሁ፣ የምር ብዙ ነገሮቻችን በደንብ ስናያቸው ማሾፍ ይመስላሉ የምለው በእውነት ነው። ከልብ የማዘን የማሰብ ነገሮች አሉ። እንዲያው ዝም ብሎ የማስቀር የመከላከያ የማራቂያ ነው የሚመስሉት። ስለዚህ ነገን ለባለቤቱ ሰጥተን ዛሬ እንቁረብ፣ ነገ ደግሞ እግዚአብሔር ያውቃል። ነቢዩ ሚክያስ ምን አለ? ሚክያስ 7:8 ላይ ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ አለ። ብወድቅ ምን እሆናለሁ አለ፣ እነሳለሁ። ግን በተገላቢጦሹ ብወድቅ ምን እሆናለሁ እያለ ነው፣ በዛው እቀራለሁ። እንዲህ እንዲህ ይባል ለሰይጣን መንገድ አትስጡት እኮ የተባለው ለዚህ ነው። ስለዚህ ሥጋውንና ደሙን አለመቀበል ለሰይጣን ቅድሚያውን መስጠት ነው። ይኸው እየጠበቅኩ ነው ሰይጣን ና እኮ እያልን እየጋበዝነው እኮ ነው። ይኸው ተዘጋጅቼ የምጠብቀው አንተን ነው፣ ድቀትን ነው የምጠብቀው። እንዲህ ሰው ሞት ይመኛል፣ ሰው ድቀት ይመኛል፣ ሰው መነሳትን ጽድቅን እንዲሁ ባንችለው ባናደርገው እንኳን በጎ መመኘት እያለ ሰው መጥፎ እንዴት ይመኛል በራሱ ላይ? ይህ እውነት የጤና እኮ አይደለም። ስለዚህ ነገ እግዚአብሔር ያውቃል። እንዴ ንስሐ የተዘጋጀው ለእኛ አይደለ እንዴ? ታዲያ መድኃኒት እያለ ለምንድን ነው? እስኪ አሁን አንድ ሰው ዛሬ ቢታመም አሁን ብታከም ደግሞ ሌላ ቀን መልሶ ሊያመኝ ይችላል። ስለዚህ ምን አደከመኝ የሚል ሰው አለ? እንደታመምን ወደ ሐኪም ቤት የምንሄደው ወይ መድኃኒት የምንፈልገው አብዛኛዎቻችን። ታዲያ ለስጋውና ለደሙ ሲሆን ለምን ሌላ መለኪያ ሌላ መንገድ እንፈልጋለን? ስለዚህ ነገ ለራሱ ያስባልና ለነገ አትጨነቁ የተባለው እንዲህ ስለሆነ ነገን የሚያውቅ እሱ ስላለ ዛሬን እንቀበል። ነገ ሌላ ቀን ነው። አንድ ሴት ነበረች አሉ፣ ብዙ መሬት ያላት፣ ይሄ የመሬት ባለሀብት የመሬት ከበርቴ የምትባል አይነት እና መሬት ያከራየቻቸው ጭሰኞች ምኖች ቤት ያከራየቻቸው ብዙ ሰዎች አሉ። እና እሑድ ቅዳሜ ሁሌ ትቆርባለች። እና ግን ያው ከስራ እንግዲህ ከባለ ከምኑ ጋር የተለያየ የሚያገናኛት የሚያጋጫት ጉዳይ ይኖራል። እና ዓርብ ማታ እየዞረች አሉ በየሰዎቹ ቤት እየዞረች በራቸው ላይ እየወደቀች እግራቸው ላይ እየወደቀች ይቅር በሉኝ፣ እኔ እሑድ ቅዳሜ ስጋውን ደሙን እቀበላለሁ ይቅር በሉኝ ትላለች። እነዛ ደግሞ እንዲህ ያለ ጉዳይ እሳ ይሄ ሳይፈታ ይሄ ሳይቋጭ ይሏታል። ተውት፣ እሱን እርሱት፣ እሑድ ቅዳሜን እርሱት፣ ሰኞ ማክሰኞ እናወራበታለን ትል ነበር ይባላል። እንደዚህ መሆን ያስፈልጋል። በቃ ያልተቋጨ ጉዳይ ካለ በቃ እናገኘዋለን። እሱ እንዴ እሱ እስኪቋጭ እኛ ቀድመን የተቋጨን ስንሆን ከክርስቶስ ጋር ተለያይተን እንቅር እንዴ? ስለዚህ እንደዚህ ማሰብ ያስፈልጋል። መቼስ ችግር ችግሩን ካሰቡት እኮ ምንም አይነት ነገር ስራ መስራት አይቻልም። ሰው ፍቺን ካሰበ እኮ ማግባትም ላይኖር ነው። አይ ምን ዋጋ አለው እያሉ የተፋቱ አንዳንዶችን እያዩ ካቀሩ ያው መጋባትም አይኖርም፣ ምንም ነገር አይኖርም። የሰው ልጅ ሲወለድ መቼም እንዲያድግ ነው የሚጠበቀው። ግን የተወለደ ሁሉ ላያድግ ይችላል። ታዲያ የተወለደ ሁሉ ላያድግ ይችላል ተብሎ መውለድ ይቅር ይባላል እንዴ? እና በአንዳንድ በሚሆኑ ችግሮች ለምን ዋናውን ነገር እንተወዋለን ነው። ስለዚህ በኃጢአት ልወድቅ ስለምችል የሚለው በጣም የተሳሳተ ነው። ነገር ለእግዚአብሔር እንስጥ። እግዚአብሔር እንዲጠብቀን ራሳችንን አሳልፈን እንስጥ። ባለፈ በገደፈ የሚመጣው ደግሞ ተጋድሎ ነው። መንገድ እየወደቁ እየተነሱ ነው። ሰው መንገድ የሚሄደው መቼም ለመውደቅ ብሎ መንገድ የሚሄድ ሰው የለም። ሽፍታ እንዲያገኘው፣ ሌባ እንዲያገኘው ብሎ መንገድ የሚሄድ ሰው የለም። ግን መንገድ ከተሄደ ዘንድ የሚገጥመው አይታወቅም። መንገድ ላይ ያለውን እንዳመጣጡ ማለፍ ነው መቼስ እንጂ ገና ለገና እንዲህ ሊኖር ይችላል መንገድ ላይ ተብሎ ቁጭ ተብሎ ይቀራል እንዴ? ስለዚህ ይህንንም በዛ መንገድ ማየት ይገባናል። አምስተኛው ወጣት አይቆርብም ስለሚባል ነው የሚሉ አሉ። ይሄ ያው ከትምህርት ጉድለት ነው። እንዲህ ያለው ማን ነው? ስህተት ነው። ወጣት አይቆርብም እንደዚህ እንደዚህ የሚሉ አንዳንድ አባቶችን አሉ በማለት ከስጋውና ከደሙ የሚርቁ ይኖራሉ። ይሄ ስህተት ነው፣ ምንም ጥያቄ የለውም። ወጣት ሽማግሌ ተብሎ አይለይም። እንደውም ይልቁንም ስጋውና ደሙ የሚያስፈልገው ለወጣቶች ነው። ምክንያቱም በተጋድሎ ላይ ተጋድሎ የሚጸናው በተጋድሎ እድሜ ላይ ያሉ ወጣቶች ናቸው። ቅድም እንዳነሳ ነው የበለጠ ትጥቅ የበለጠ ዝግጅት የሚያስፈልገው መቼም ጦር ሜዳ ግንባር ያለ ወታደር ይመስለኛል እንጂ ከጦርነት ርቆ ከግንባር በጣም ርቆ ያለ ወታደር አይመስለኝም ብዙ ትጥቅም ዝግጅትም የሚያስፈልገው። ስለዚህ ወጣትነት የተጋድሎ እድሜ ስለሆነ የበለጠ ስጋውና ደሙ የሚያስፈልገው በወጣትነት ጊዜ ነው። የድካም ጊዜ ሳይመጣ ደስ ሳያሰኙ የምትላቸው ጊዜ ሳይመጡ በጉብዝና ወራት ፈጣሪህን አስብ የተባለው ለዚህ ነው። የበለጠ እግዚአብሔርን ማገልገል የሚቻለው በወጣትነት ነው። እውነቱን ለመናገር በዚህ ዓለም ተመልሶ የማይመጣ ነገር ቢኖር በወጣትነት ጊዜ እግዚአብሔርን ማገልገል ነው። እግዚአብሔር በየትኛውም ሰዓት ብንመጣ ይቀበላል። ሸምግለን በ70 በ80 ብንመጣ ይቀበላል። ምንም በ11 ሰዓት የመጡትም ተቀብሏል። ግን በሽምግልና ብንመጣ ግን መልሰን የማናገኘው ነገር አለ። እሱ ምንድን ነው? ወጣትነታችንን ለእግዚአብሔር መስጠትን ግን መልሰን ማግኘት አንችልም። ያን በኋላ ንስሐ ብንገባ ንስሐ መልሶ ወጣት ጎልማሳ ያደርገን። በቃ እድሜ ከሄደ ሄዷል፣ እኔ ከተቃጠለ ተቃጥሏል። ስለዚህ ይህን መልሶ የማይገኘውን የወጣትነት ጊዜ ለእግዚአብሔር መስጠት የመጀመሪያው ሰው ማድረግ ያለበት በተቻለ መጠን ይሄን ነው በእውነቱ። ስለዚህ የበለጠ ለእግዚአብሔር ሊውል የሚገባው ጊዜ ይሄ ወጣትነት ነው እንጂ እንዴ ወጣትነትን ለዲያብሎስ ለኃጢአት አሳልፎ ሰጥቶ አማራጭ ሲያጡ ነው እንዴ ወደ እግዚአብሔር የሚመጣው? እግዚአብሔር መሄጃ ስናጣ የምንመጣበት የመጨረሻ ምርጫ ሊሆን አይገባውም። ለሰይጣን ምጥጥ አድርገን፣ ለዓለም ለኃጢአት ምጥጥ አድርገን ውበታችንን፣ ጉልበታችንን፣ እድሜያችንን ያን ልጣጩን ለእግዚአብሔር ለምን እናውላለን? አስራቱን በኩራቱን ለእግዚአብሔር ስጡ የተባለው እኮ ለዚህ ነው። በኩር ማለት መጀመሪያ የሚደርሰው ነው። መጀመሪያ ያለው ዋና እፍታው ነው ለእግዚአብሔር የሚገባው። ለምን ያን ብናደርግ የምንጠቀመው እኛ ነን። ቀሪው ይባረካል፣ መልካም ይሆናል። ወጣትነታችንን ለእግዚአብሔር ብንሰጥ የምንጠቀመው እኛ ነን። ብዙዎቹ ቅዱሳን ሰማዕታት በወጣትነት ዘመናቸው ለክርስቶስ የመሰከሩ ናቸው። እንደምናውቀው እንደነ ቅዱስ ጊዮርጊስ፣ እንደነ ቅዱስ ሚናስ፣ እንደነ ቅዱስ አቦሊ፣ እነዚህና እነዚህ የመሳሰሉት፣ እንደነ ቅዱስ ፊቅጦር፣ እንደነ ቅዱስ መርቆሬዎስ፣ እንደነ ቅድስት አርሴማ ወጣቶች ናቸው ብዙዎቹ። እና ይሄ እድል ካለፈ የማይመለስ ነው። ስለዚህ የበለጠ በእውነቱ ስጋውና ደሙ የሚያስፈልገው ለወጣቶች ነው። ትጥቅ ነው፣ ኃይል ነው፣ ብርታት ነው፣ ጉልበት ነው። ሌላው የሚቀርበው ምክንያት ስድስተኛ የንስሐ አባቴ ወይ ካላገባህ ወይ ካልመነኮስክ መቁረብ አትችልም ብለውኝ የሚል ነው። ይሄም ያው ከትምህርት ጉድለት የሚመጣ ነው። አሁን አሁን እንኳን ይሄ በጣም የተስተካከለ የቀረ ይመስለኛል። እንደው በአንዳንድ ገና ብዙም ትምህርት ባልደረሰባቸው እንደው ባልጠነከረባቸው ቦታዎች ካልሆነ ያው የሆነ ጊዜ አባቶች ከመቸገራቸው የተነሳ የሚሉት ነገር ይኖራል። ግን አንዳንዴ ለሆነ ችግር ተብሎ የሚፈጠር ነገር ሲቆይ አባቶቻችን ያወረሱን እየተባለ ሲተላለፍ ነው ችግር የሚመጣው። የሆነ ሰው የሆነችን ነገር ለሆነ ዘዴ ሊጠቀም ይችላል። ግን ለምን እንደተጠቀማት ያው ሰውዬ አብራርቶ በዛው ልክ ካላስቀራት ሲቀጥል ምክንያተ ነገሩ አውዱ context ስለማይታወቅ አስቸጋሪ ይሆናል። አንድ ቦታ በጣም ጫት የአካባቢውን ወጣት በጣም የበከለበት የመረዘበት ቦታ ነበር እና በዚህ ዙሪያ ትምህርት እንደዚህ እየተሰጠ ያለ በሆነ አስተዳደራዊ ኃላፊነት የነበረ ሰው፣ አሁን እንዲህ እንዲያ ብዬ ዝርዝር አልነግራችሁም፣ መጣና የሆነ ነገር ሹክ አለን። ምን ነበር መሰላችሁ ያለን? ጫት የበቀለው ካሪዎስ ፈርስ ላይ ነው ብላችሁ ለዚህ ወጣት ብትነግሩት አክንትፍ ብሎ ይተወው ነበር እና እንደዚህ ብላችሁ ንገሩት አለ። ከመጨነቁ የተነሳ ነው። ቅንነቱን አደነቅን። ግን ገና ለገና ደግሞ ለሆነ ነገር መፍትሄ ይሆናል ብለን የሌለ የተሳሳተ ነገር ደግሞ መናገር ተገቢ አይደለም። ያን ነገ ደግሞ ሌላ ጣጣ ያመጣል እና ይሄ ወይ ካላገባ ወይ ካልመነኮስክ የሚለው ያው ወጣት ተሆኖ ሳይረዱ ቢቀርቡ ፈተና ሊሆንባቸው ይችላል ከሚል ጭንቀት የተፈጠረ ሊሆን ይችላል። መቼም እንደዛ ብዬ ልገምት በበጎነት፣ ግን ይሄ ተገቢ አይደለም። አንድ ሰው ያግባም ይመንኩስም ስጋውና ደሙን እየተቀበለ ከክርስቶስ ሳይለይ ኖሮ በኋላ እንደ ምርጫው እንደ እግዚአብሔርም ጥሪ የእሱም ውሳኔ የእሷም ውሳኔ እግዚአብሔርም ጥሪ እንግዲህ ወደሚመሩት ይሄዳል እንጂ የሆነ ጊዜ አቋርጦ ራሱን ለሰይጣን አዘጋጅቶ ቅድሚያ ሰጥቶ ቆይቶ እንደገና በኋላ ደግሞ ሰጥቶ መለመን አይነት ውስጥ መግባት የለበትም እና ይሄ ተገቢ አይደለም፣ ትክክል አይደለም። ሰው ምንጊዜም ከስጋውና ከደሙ መለየት የለበትም። እየተማረ እየተረዳ ነው እንጂ መኖር ያለበት እንዲሁ ዝም ብሎ ቀን በመቁጠር መሆን የለበትም። ሌላው ሰባተኛው የስራዬ ሁኔታ ለመቁረብ ስለማይመች ስለማይፈቅድ የሚሉ አሉ። ከመቁረብ የሚከለክል ምንም ስራ የለም። ኃጢአት ከሆነ ምንጊዜም ቢሆን የተከለከለ ነው። ንግድም ቢሆን ዳኝነትም ቢሆን ባለስልጣንነትም ቢሆን ምንም ቢሆን ኃጢአት ከሆነ ኃጢአት ነው። ጉቦ መቀበል ምንጊዜም ኃጢአት ነው። ሰው ማንገላታት ምንጊዜም ኃጢአት ነው። ማጭበርበር፣ የማይገባውን ትርፍ ማግበስበስ፣ የዕቃው ጥራት ውስጥ ያልሆነ ይሄ ሁሉ የተከለከለ ነው። ምንጊዜም እንደ ክርስቲያን ስለሚቆርብ ስለማይቆርብ አይደለም። ከዚህ ውጭ ምንጊዜም የተከለከለው ነገር ብቻ ነው ከስጋውና ደሙ የሚከለክለው እንጂ ለመቁረብ የተለየ የሚከለክል የማይከለክል ነገር የለም እና የስራዬ ሁኔታ ነው የሚለውም ተገቢ አይደለም። ከዚህ ያለፈ ነገር ካለ ከንስሐ አባት ጋር መነጋገር ነው። ትምህርታችንን እየጨረስን ነው። የመጨረሻው የሚነሳው እና በጣም ትንሽ የሚያስቸግረው ነገር በእውነቱ የባልና የሚስት አንዱ ፈቃደኛ ሲሆን ሌላኛው ያለመሆን ጉዳይ ነው። ይሄ ያው የካህናትም ትልቁ ሸክማቸው ይሄ ይመስለኛል። ሁለቱም ተስማምተው የሚቆርቡ ሲሆኑ እሰየው እንዴት ደስ ይላል በእውነቱ። ግን ደግሞ ሁሉ አይሟላምና ሚስት ወይ ባል እንቁረብ ሲል ሌላኛው ገና ነኝ እንቆይ እያለ የተለያየ ምክንያት ያቀርባል። ይሄ በጣም ከባድ ነው። እንግዲህ ብዙ የካህናትን ፈሊጥ የካህናትን ማስተዋል ጽናት ብዙ ነገር ይጠይቃል። በእውነቱ ይሄ በጣም ባለትዳርንም የተረዳው ያልተረዳውን እንዲረዳው በጣም አጽንቶ በጸሎት ከማሰብ ጀምሮ የተለያዩ መንገዶችን መጠቀምን ይጠይቃል። ይሄ በጣም አሁን በአዋጅ እንዲህ ይሁን እንዲህ አይሁን ተብሎ የማይነገር ነው። በእውነት እንዲህ ያለ በቤታችሁ እንዲህ ያለ ፈተና ያለባችሁ ባለትዳሮችን እግዚአብሔር ይርዳችሁ። በእውነቱ የቀረውን ባል ወይንም ሚስት የትዳር አጋር እግዚአብሔር ልቡን ከፍቶ ወደ ስጋውና ደሙ እንዲጠራው እንዲያቀርበው እግዚአብሔር ልቡን እንዲከፍትለት በእውነቱ እግዚአብሔር ፈቃድ ይሁን ብሎ መጸለይ ነው ተገቢ የሚሆነው። ከዛ ባለፈ ያለው ነገር ካህናት እንደ ጊዜ ግብሩ የሚያዩት ነው የሚሆነው። እንግዲህ ካህናት የተለያዩ መንገዶችን፣ ስልቶችን፣ ፈሊጦችን ይጠቀማሉ። በአዋጅ እንዲሆንም እንዲህ አይባልም። እንዳጠቃላይ በችኮላም ሳይሆን ባለመዘግየትም ይደርሳልም ሳንል አይ ደግሞ በጣም ተጣድፈንም ደግሞ በራሱ ጊዜ አስተውሎ ተረድቶ ተረጋግቶ ወደ ቅዱስ ሥጋውና ደሙ ሊቀርብ የሚችለውን ወይም ልትቀርብ የምትችለውን ድንገት ተቻኩለን ደግሞ እንዳናሰናክልም ጥንቃቄ በተሞላበት ሳንቸኩልም ሳንጣደፍም ሳንዘገይም በጣም በፈሊጥ ነገሩን መያዝ ያስፈልጋል። እንዳጠቃላይ ግን ወደ ስጋውና ደሙ የማያቀርብ ሕይወት ከሆነ ምን ትርጉም አለው? ከክርስቶስ ከተለየን ትዳርስ ቢሆን ምንስ ቢሆን ምንድን ነው ጥቅሙ? ይሄ ሁሉ መንገድ ነው። ከእግዚአብሔር ጋር የምንኖርበት መንገድ ነው እና ዋናው ግብ ከእግዚአብሔር ጋር መኖር ነው። በስጋውና ደሙ ከእሱ ጋር መዋሃድ ነው። ወደዚህ ለመቅረብ ይሄን ግብ አድርጎ ባልና ሚስት ይሄንን በጣም ታሳቢ ማድረግ፣ በዚህ ጉዳይ መወያየት፣ መነጋገር ይኖርባቸዋል። እንግዲህ በጣም ብዙ ፈሊጥና ጥበብ ይፈልጋል። በዚህ ውስጥ ያላችሁትን እግዚአብሔር ይርዳችሁ። ከብዙ በጥቂቱ በሚስጥረ ቁርባን በስጋውና በደሙ ዙሪያ የጀመርነውን ትምህርት እዚህ ላይ እንጨርሳለን። ትምህርታችንን ስናጠቃልለው በተቻለ መጠን በእውነቱ በተቻለ መጠን ወደ ስጋውና ደሙ መቅረብ አለብን። ብንችል በየቀኑ ደጋግሜ ለማንሳት እንደሞከርኩት፣ ግን ያ ደግሞ ለብዙዎቻችን ተግባራዊ ሊሆን ስለማይችል በተቻለ መጠን ቶሎ ቶሎ ወደ ስጋውና ደሙ መቅረብ አለብን። ከስጋውና ከደሙ በራቅን መጠን ለሰይጣን ለኃጢአት እድል እየሰጠነው ነው። ኃይላችንን እያደከምን ነው። ትጥቃችንን እየፈታን ነው። ተዘልለን ለሰይጣን ተዘጋጅተን እየጠበቅነው ነው። ና እንጂ እየጠበቅንህ ነው እያልን እየጋበዝነው ነው እና ከክርስቶስ ስጋና ደም እንዳንለይ በተቻለ መጠን የምንችለውን ሁሉ ማድረግ ይኖርብናል። እግዚአብሔር አምላካችን የጎደለንን ሁሉ ሞልቶ የሚያስፈልገንን ነገር ሁሉ አዘጋጅቶ ወደ ስጋውና ደሙ የራቅን እንድንቀርብ፣ የምንቀበልም ደግሞ ያለ አበሳ ያለ ወቀሳ ሆነን እንድንቀበል የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። አሜን። ስብሐት ለእግዚአብሔር።